ጤና ይስጥልን ክቡራትና ክቡራን፣ ይህ የዳጉ ፕሮግራማችን ነው። ከኛ ጋር ቆይታ በማድረግ ፕሮግራማችንን በመከታተል እንዲሁም ሀሳብ አስተያየቶቻችሁን በስልክ መስመራችን በመለገስ ጥሩ ቆይታ እንድታደርጉ በአክብሮት ምጋብዘው ከመላ የስቱዲዮ ባለሙያዎች ጋር በመሆን አመት ራህማን ጀማል ነኝ። ዳጉ ፕሮግራማችን ዘውትር ከሰኞ እስከ አርብ ከ3 ሰዓት ከ20 ገደማ እስከ 4 ሰዓት ከ30 አካባቢ የሚቆይ የማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ ቀጥታ ስርጭት ውይይት ከእናንተ ጋር እንዲሁም ከባለሙያ ጋር የምናደርግበት ነው። ከእናንተ ጋር ስለሆን ደስተኞች ነን። መልካም ቆይታ ይሆንላችሁ። ተመልሰናል። ክቡራን ተመልካቾቻችን፣ በስልክ መስመራችን 0115 51፣ እደግመዋለሁ፣ 0115 50 51 74፣ 0115 50 51 74 ላይ ሀሳቦቻችሁን የምትሰጡበት የስልክ መስመራችን ነው። ዛሬ ልናነሳው የወደድነውን ጉዳይ ደግሞ ላስታውሳችሁ። የሲቪል ሰርቪስ ወይም የመንግስት አገልግሎት ዘርፍን ነው የምንመለከተው። የመንግስት አገልግሎት አሰጣጥ ከታችኛው እርከን ጀምሮ ምን ይመስላል? የሚሻሻሉ፣ የሚስተካከሉ እንዲሁም የሚበረታቱ ጉዳዮችስ ምንድን ናቸው? የሲቪል ሰርቪስ አገልግሎት ለአጠቃላይ ለአገሪቱ ግንባታ የሚያደርገው አስተዋጽኦ ምንድን ነው ብለን ልናይ ወደናል። እንግዳ ጋብዘናል። የዛሬው እንግዳዬ ዶክተር መኩሪያ ኃይሌ ናቸው። የኢፌድሪ የሲቪል ሰርቪስ ኮሚሽን ኮሚሽነር ናቸው። በተለያዩ ሙያዎች ህዝብን አገልግለዋል። ዛሬ ይህንን ጉዳይ በመቀበል ሀሳብ አስተያየቱን ለመስጠት እንግዳ ስለሆኑ እናመሰግናለን ዶክተር።
እኔም አመሰግናለሁ።
እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ሲቪል ሰርቪስ ወይም የመንግስት አገልግሎት በመባል በተደጋጋሚ ሲነገር ይሰማል እና ለተመልካቾቻችን ግልጽ ለማድረግ ሲቪል ሰርቪስ ሲባል ምን ማለት ነው የሚለውን እናንሳ።
እንግዲህ ሁላችንም እንደምናውቀው መንግስት በሚባልበት ጊዜ ሶስት አካላት ቶሎ ይመጣሉ። አንዱ በህዝብን ወክሎ በምክር ቤቶች የህዝብ ተወካዮች ምክር ቤት ነው። ያ ህግ አውጪ የሚባለው ነው። ሁለተኛው ደግሞ የወጣውን ህግ በአፈጻጸም ረገድ ችግር ካጋጠመው የህጉ አፈጻጸም የሚተረጉመው አካል የህግ ተርጓሚ የሚባለው ፍርድ ቤት ነው። ሶስተኛው ደግሞ የህግ አስፈጻሚ የወጣውን ህግ ለልማት፣ ለማህበራዊ ልማት፣ ለኢኮኖሚ ልማት ወደ ተግባር እንዲቀየር የሚያደርገው የአስፈጻሚው አካል ህግ አስፈጻሚ የሚባለው ነው። Civil servant የሚባለው በዚህ በህግ አስፈጻሚው መዋቅር ውስጥ ሆኖ በተለይ በተለይ ደግሞ ከጸጥታ እና የደህንነት መዋቅሩ ውጪ የሆነው አካል በካቢኔና በአስፈጻሚ ዋናው ተቋም ሆኖ የመንግስት እቅድ የሚያስፈጽም፣ ለህዝብ አገልግሎት የሚሰጥ፣ በልማት እንቅስቃሴ የልማት የሚያስፈጽሙ አካላትን የሚደግፍ፣ የወጡ ህጎች በአግባቡ ለህዝቡ በተገቢው አገልግሎት እንዲሰጡ አፈጻጸማቸውን የሚቆጣጠር እና ያንን አገልግሎት የሚሰጠው ሰራተኛ በተለምዶ civil servant ይባላል እና የመንግስት ሰራተኛ የምንለው ይህንን አካል ነው።
በአንዳንድ ውጭ ሀገራት civil servant ተብለው ሲጠቀሱ የፖሊስ፣ የሕክምናና የመምህራን አገልግሎትን የሚሰጡ ሰዎች ከ civil servant ነት ይወጣሉ። እኛም ሀገር እንዲህ አይነት ነገሮች ያሉ ይመስለኛል። በተለይ ማዕቀፉም ወይም ፍኖተ ካርታውም ማንና ማንን ነው civil servant አይደሉም የሚላቸው? እነዚህ civil servant ውስጥ ባለመካተታቸው በራሱ በአገልግሎት ላይ ጥራት ችግር አያመጣም ወይ?
እንግዲህ በአስፈጻሚው አካል ቀደም ብዬ እንዳስቀመጥኩት የአስፈጻሚው መዋቅር ላይ የ public ተቋም የሚባሉ አሉ። የ public service ተብሎ የሚጠሩ። የ public service ተብሎ በሚጠራበት ጊዜ መንግስት በግል ባለሀብቶች የማይሰሩ ስራዎች በልማት ተቋማት አቋቁሞ ስራ እቅድ ያስፈጽማል። ያ የልማት ድርጅቶች የሚባሉ ከሲቪል ሰርቪስ ውጭ የሆኑ ናቸው። ሁለተኛው ደግሞ የጸጥታ እና የደህንነት መዋቅርን በተመለከተ ያው መከላከያን፣ ፖሊስን፣ የደህንነት አገልግሎት የሚሰጠውን ተቋም እነዚህ ደግሞ የአስፈጻሚው አካል ቢሆኑም እነዚህ የሚወጡበት ሁኔታ በብዙ ሀገር ከሲቪል ሰርቪስ ውጪ የሚሆኑበት ሁኔታ ነው ያለው። በኢትዮጵያም የፖሊስ ከዛ ውጪ መሆኑ የሌሎች ሀገሮችም ተሞክሮ ያንን ስለሚል ተናባቢ ነው ማለት ይቻላል። ከዛ በተለየ አኳኋን እኛ ጋር የጤና አገልግሎት የሚሰጡ መምህራን በሲቪል ሰርቪስ የሚካተቱበት ሁኔታ አለ። ያ የሚሆንበት ዋናው ምክንያት ብዙ ጊዜ የጤና አገልግሎት በሌሎች ዓለማት በግሉ ሴክተር የሚሸፈንበት፣ ካልሆነም ደግሞ እንደ ልማት ተቋም ሆኖ የሚተዳደረው በራሱ ገቢ የሚሆንበት ሁኔታ ይኖራል። በራሱ ገቢ በሚተዳደርበት ጊዜ ያንን standardized በሆነ ክፍያ፣ ጥቅማ ጥቅምና ማትጊያ አጠቃላይ ያንን አደረጃጀትና አገልግሎት መምራት እጅግ በጣም አስቸጋሪ ነው የሚሆነው። ምክንያቱም ከሁኔታ ሁኔታ ጋር አጣጥሞ መሄድ ስለሚያስፈልግ ማለት ነው። እንደዛም የሚያስገድድ ነገር ደግሞ መኖርም አይኖርበትም። ምክንያቱም በራሱ ገቢ የሚተዳደር እንደመሆኑ መጠን ትምህርትም ቢሆን ብዙ ሀገራት ላይ በራሱ ገቢ የሚተዳደርበት ሁኔታ ስለሚኖር፣ በተመሳሳይ ደግሞ ከሲቪል ሰርቪስ ወጥቶ በራሱ ገቢ ሰራተኞችን የሚያስተዳድርበት የማትጊያውም የዲሲፕሊኑም የስራ አፈጻጸም ክትትሉም ከዛ አኳያ በተለየ አኳኋን የሚፈጸምበት ሁኔታ ስለሚኖር ከሲቪል ሰርቪሱ የሚወጣበት ሁኔታ ይኖራል። የእኛ ግን ከእድገትም አኳያ የጤና አገልግሎት በዋነኛነት የመንግስት ማቅረብ ያለበት አገልግሎት ሆኖ እየሄደ ያለበት ሁኔታ አለ። ትምህርትም በተመሳሳይ። ስለዚህ በ public service ኡ ውስጥ ተካቶ የሚሄድበት ሁኔታ ነው ያለውና ይሄ እየሆነ ያለው በተለይ ወጪ አገልግሎቶቹን የሚፈጽምበት ወጪ በራሱ ገቢ የሚያስተዳድር ከመሆኑ ጋር የተያዘ ይመስለኛል።
ሲቪል ሰርቪስ ሲባል፣ የመንግስት አገልግሎት ሲባል ከስሙ መነሻውም እንደሚታወቀው በተለምዶ civil servant ወይም የመንግስት አገልግሎት ሰጪ ሲባል መንግስትን የሚያገለግል ተደርጎ ይወሰዳል። አልፎ አልፎም በተለይ የመንግስትን ጉዳይ ከማስፈጸም በዘለለ ሚና የማይኖራቸውም ሰዎች ይታያሉ። በተለይ ወደ ቀበሌዎች፣ ወደ ታችኛው እርከን ሲኬድ በስብሰባ የተወጠሩ በአንዳንድ የፓርቲ ጉዳዮችን የሚያስፈጽሙ እንዳሉ በተግባር ይታያልና ይህንን በተግባርም በአሰራርም የመንግስት አገልጋይ ሲባል ህዝብን የሚያገለግል እንደሆነ የማድረጉን ሁኔታ እንዴት ያዩታል? ሁለቱም የሚጣረስ ስለሆነ።
እንግዲህ እዚህ ጋር ሶስት መሰረታዊ ጉዳይ ማንሳት እንደ መንግስትም እንደ አመራርም እንደ ህዝብና አንቺ እንዳልሽው እንደ ተገልጋይ ብቻ ሳይሆን እንደ ሀገርም ማየት ያለብን ትልልቅ ጉዳዮች ያሉ ይመስለኛል። አንደኛውና ዋነኛው ትልቅም ጉዳይ በቀጣይም ፈተና ይሆናል ብዬ የማስበው በገዢው ፓርቲና በመንግስት በኩል ያለው እይታ ነው። ብዙ ጊዜ የሲቪል ሰርቪሱ በመንግስትም በኩል በፓርቲም በኩል በተወሰነ ደረጃ ከ1955 በኋላ እስከ 1963 ድረስ የሲቪል ሰርቪሱ በተወሰነ ደረጃ ነጥሎ ለማደራጀት የተደረገ ጥረት አለ። ያም የሆነው ያኔ በመፈንቅለ መንግስቱ ወቅት በመፈንቅለ መንግስቱ ያደረጉ አካላት ለ2 ቀን ወይ ለአንድ ቀን እንደዚህ ሚዲያ የተቆጣጠሩበት ሁኔታ እንደነበረ ነው ታሪክ የሚዘግበው። በዛ ቀን በዛ ወቅት በዋነኛነት ያቀነቀኑ የነበረው የመንግስት መዋቅር በዋነኛነት መንግስትን የሚያገለግል እና የፊውዳሉ የገዢው መደብ አገልጋይ የሆነ፣ የሚከፈለውም ክፍያ ከመንግስት ጋር ባለው ቅርበት፣ ስራ የሚያገኘው ከመንግስት ጋር ባለው ቅርበት ነው የሚል በሚዲያ ላይ በጣም በከፍተኛ ሁኔታ የሰሩበት ሁኔታ ነበር። ከዛ የገዢው ኃይል ይህንን ከዚህ ትምህርት ወስዶ የሲቪል ሰርቪስ ኮሚሽንም በዋነኛነት ሕግ እንዲያወጣ፣ በተወሰነ ደረጃ በብቃት አገልግሎት የሚሰጥበት ሁኔታ እንዲፈጠር፣ ደረጃውም standardized እንዲሆን፣ ስራዎችም standardized እንዲሆኑ ጥረት የተደረገበት ወቅት ነበረ። በኋላ ላይ አጠቃላይ የ political ኢኮኖሚውም ችግር ውስጥ ስለገባ ያው ያ ስርዓት ወድቆ በሶሻሊስት አይነት ስርዓት የሄደበት ሁኔታ አለ። ከዛ በኋላ ያለው በገዢው ፓርቲም ይሁን በመንግስት የመንግስትን የማጽናት፣ መንግስትን የማረጋጋትና የመንግስት የራስ የገዢው መደብ የማገልገል አይነት መንፈስ ነው የቀጠለው ማለት ነው። እስካሁንም የቀጠለው እሱ ነው። ያ even በፌዴራልም ደረጃ ቢሆን አይደለም የቀበሌ፣ የወረዳ፣ የክፍለ ከተማ፣ የከተማና የዞን፣ የክልል ብቻ ሳይሆን በፌዴራልም ደረጃ ቢሆን ሰራተኛ ሲመደብ በትምህርት ደረጃው፣ በስራ አፈጻጸሙ፣ ባለው የስራ ልምድ እና በባህሪው አይደለም የሚመደበው። አመራር የለውጥ ኃይል ነው፣ የለውጥ ኃይል አይደለም፣ የአመራር ብቃቱ ብሎ ለአመራር የሚሰጥ ነጥብ አለ እስካሁኑ ጊዜ ድረስ ማለት ነው። ስለዚህ ያ የሚያሳየው ከፓርቲ እና ከአመራሩ ጋር ባለው ቀረቤታ ልክ ውጤት የሚያገኝበት ሁኔታ ነው ያለው። ስለዚህ በፌዴራልም ደረጃ በጣም ግልጽ በሆነ በማያሻማ ሁኔታ መንግስትና የመንግስት ሰራተኛ የተለየ ነው የሚል ድምዳሜ ላይ እስካሁንም አልተደረሰም።
ለምን? እንግዲህ ቀደም ሲል እንዳነሱልን በንጉሱ ጊዜ ከዛ በኋላ በነበረው የመፈንቅለ መንግስት የተወሰኑ ቀናት ተከትሎ በነበሩት የመንግስትንና የፓርቲ ስራዎችን ለመለየት ነው ይህ ኮሚሽንም የተቋቋመው ብሏል። እስካሁን ድረስም ብዙ አመታት ነው እንግዲህ almost 50 ዓመት አካባቢ ነው። እስካሁን ድረስ ግን መንግስት ፓርቲ በመንግስት ስራዎች ውስጥ ቀጥታ ተጽዕኖ የሚያደርጉበት እንዳለ ነው የነገሩን። ለምን?
ያ ወደ እሱ እመጣለሁ። ሶስቱ ነገሮች ላንሳልሽና አንዱ በፌዴራል ደረጃ ያለ ይሄ ነገር አለ። ይሄ ይወርዳል ማለት ነው። እስከታች ወደ ታች በሚወርድበት ጊዜ ይሄ ነገር እየሰፋ እየሰፋና ወደ ታች ሲወርድ ምናልባት ለመለየትም በሚያስቸግር ደረጃ እንዳለ አንዱን እሱ ላንሳ። ሁለተኛው ትልቅ ጉዳይ የሚሆነው መንግስት ማን ነው? መንግስት የምንለው በሶስቱም ወገን በህግ አውጪውም የህዝብ የሚወክል ነው። ህግ ተርጓሚውም ለህዝብ የሚያገለግል ነው። ቃል ኪዳን ሲገባ ለህገ መንግስቱና ለህሊናዬ ብሎ ቃል ኪዳን ገብቶ ነው ወደ ተግባርና ኃላፊነቱ የሚገባው ዳኛው ማለት ነው። ሶስተኛው ደግሞ የመንግስት ሰራተኛ ነው። የመንግስት ሰራተኛ የሚከፈለውም እሱም በሚቀጠርበት ጊዜ የሚገባው ቃል ኪዳን አለ። ሀገሬን ህዝቤን ለማገልገል ብሎ እያንዳንዱ ሰራተኛ ቃል ኪዳን ገብቶ ነው፣ ቃለ መሐላ ፈጽሞ ነው ወደ ስራ የሚገባው ማለት ነው። ስለዚህ ይሄ ሲያደርግ ህዝቡ ደግሞ ግብር ይከፍላል። ስለዚህ ኮንትራቱ ይሄ በመሐላው መሰረት አገልግሎት እንዲሰጥ፣ ህዝቡ ደግሞ ግብር እየከፈለ ደሞዝ እየከፈለው የሚሰራበት ስርዓት ነው። መንግስት በምንልበት ጊዜ በፓርቲ ወይም ደግሞ በስልጣን ላይ ያሉ ሰዎች ማለት አይደለም። በህዝብና በመንግስት መካከል ያለ ኮንትራት እና በስርዓት የመመራት ሁኔታ ነው። ሁለተኛ ጉዳይ እዚህም ላይ ያለ የግንዛቤ ሁኔታው አንድ ትልቅ ጉዳይ ይመስለኛልና ይህንን እሴት፣ ይህንን የዕለት ተዕለት ኑሮ አካል ይሄ ደግሞ የእውነት የማድረግ ላይ ክፍተት አለ ማለት ነው። ሁለተኛ ጉዳይ። ሶስተኛው ጉዳይ አንቺ ያነሳሽው ለምን የሚለው በሁለት ወገን ማየት ጠቃሚ የሚሆን ይመስለኛል። አንዱ በእኛ በራሳችን በመሪዎቹ በህዝብን ለማገልገል ከማንኛውም አይነት ያልተገቡ ነገሮች ራስን ንጹህ አድርጎ ህዝብን በእውነተኛነት ወዶ ለስራው በእውነተኛነት ህዝብን ለማገልገል ያለ ቁርጠኝነት በተለያየ ነገር ይነካካል። ወጥ የሆነ ዲሲፕሊን፣ ጠንካራ ዲሲፕሊን ካለው ጥሩ አገልጋይ አይደለም፣ የአመለካከት ችግር አለበት፣ እንደዚህ የሚል ነገር እሱ ከተነካካ እሱ ራሱ ችግርም ውስጥ ስለሚገባ ጠንከር ብሎ ከማንኛውም አይነት መጥፎ ተግባር ተገልሎ በእውነተኛነት ህዝብ ለማገልገል ያለን ቁርጠኝነት፣ ፓርቲ በሹመት ደረጃ ያሉ ሰዎች፣ መሪዎች በዛ ደረጃ ጠንካራ ዲሲፕሊን እና ቁርጠኝነት ስለሌላቸውና እኔ የምለው የህዝብ ፍቅር፣ የህዝብን የመውደድ መጓደል ብዬ ነው የምወስደው። ስለዚህ ህዝብ የሚወድ ሰው፣ ህዝብ የሚያፈቅር ሰው በመስዋዕትነቱ ራሱን በድሎ፣ ቤተሰቡን በድሎ ህዝብ ይበልጣል ብሎ ለህዝብ እውነተኛ ነገር ማድረግ ማለት ነው። ስለዚህ የመሪዎቹ አንዱ ጉድለት ነው። ሁለተኛው ደግሞ በሰራተኛውም በኩል በእርግጥ አፍ ሞልቶ በሰራተኛው በኩል ለመናገር የሚከለክሉ ነገሮች አሉ። ከደሞዝ ክፍያ ጋር፣ ከስራ ሁኔታ ጋር፣ ከትራንስፖርት ጋር፣ ከመኖሪያ ቤቶች ጋር ያልተፈቱ ነገሮች አሉ። ይሄ የአገሪቷ አቅም አንድ ነው። ሁለተኛ ደግሞ የአገሪቷ አቅም ውስንነት እንደተጠበቀ ሆኖ እኛ ከወቅቱ ጋር እያጣጣምን መሄድ ላይ መዘግየት፣ ያንን ስሜት የራስ ስሜት አድርጎ ያለመገንዘብ፣ እዛም ላይ ያሉ ችግሮች አሉ። ይሄ አንድ ነገር ነው። በሌላ በኩል ደግሞ በሰራተኛውም በኩል እሺ ሀገር እያደገች አይደለም፣ ሀገር እያደገች ስላልሆነ ደሞዝ እየተጨመረ አይደለም፣ የመኖሪያ ቤት ችግር አለ፣ የትራንስፖርት ችግር አለ። በዚህ ምክንያት ሌሎች ያልተገቡ ተግባራትና የተወሰደውን ተግባርና ኃላፊነት በቁርጠኝነት፣ በኃላፊነት፣ በእውነተኛነት ያለማገልገል ችግር አለ። ስለዚህ ያ ሰራተኛ ባለማገልገሉ እድገት አይመጣም። እድገት ካልመጣ ደግሞ ደሞዝ አይጨመርም። ስለዚህ በችግር ሽክርክሪት ውስጥ አሁን ያልሽው 50 ዓመት ለምን ያልሽው የነዚህ ተልኮዎች በአግባቡ ያለመወጣትና የመዛነፉ እንትን ችግር ከአንዱ ዓመት ሌላ ዓመት፣ ከአንዱ ዓመት ሌላ ዓመት እየተንከባለለ ያው እንደ ሀገርም አሁን የገባንበት ከድህነት እና ሀብት የሚገኘው የመንግስት ስልጣን በመያዝ ነው፣ መሬት በመያዝ ነው። ስለዚህ መብቴ መከበር አለበት።
ስለዚህ ለማገልገል ሳይሆን ለመገልገልም ብለው ወደዛ መዋቅር የሚገቡ አሉ ማለት ነው።
ያ እስከዛ ወደዛ ሄዶ አሁን ያው ወደማይገቡ በጣም ትልልቅ ጉዳዮች እንዳስገባንም የሚታወቅ ነው። ስለዚህ ሁለተኛው በሰራተኛው በኩል ያለው ክፍተት ነው ማለት ነው። አንደኛው የአመራር፣ ሁለተኛ የሰራተኛው፣ ሶስተኛው ደግሞ በተገልጋዩም ቢሆን ጠንከር ማለት ይኖርበታል ማለት ነው። ስለዚህ አንዳንድ መጥፎ ተግባራት በሚኖርበት ጊዜ ዛሬ ዘመኑ ተቀይሯል። የመገናኛ ብዙሃኑ ሰው ኮሚኒኬት የሚያደርግባቸው በጣም ስብሰባዎች አሉ፣ የማህበራዊ አገልግሎቶች አሉ፣ የተለያዩ የመገናኛ ብዙሃኖች አሉ። በዛ መሰረት ጥሩ የሚሰራውንና ጥሩ የማይሰራውን ለይቶ ጥሩ የሚሰራውን ማመስገን፣ ጥሩ የማይሰራውን ደግሞ በሌላ ሰው አማካኝነት የሆነ ሰው ስለማይወደው ወይም ደግሞ ስልጣን ፈልጎ የእሱን ስም ለማጥፋት ጥሩ የሚያገለግለውም ሰው ጭምር በተዛባ መንገድ የሚሳልበት ሁኔታ ሳይሆን ባየው በእውነተኛነት ትክክል ያልሆኑ ነገሮች በማረም ረገድ በተገልጋዩም በኩል ውስንነት አለው። ስለዚህ የእነዚህ ሁሉ ነገሮች ድምር ውጤት የመንግስት ሰራተኛው ማን ነው? የመንግስት ሰራተኛው ህዝቡ የሚጠብቅበትን አገልግሎት እየሰጠ ነው ወይ? ይህንን በኩራት መግለጽ ይቻላል ወይ ብለሽ ያነሳሽው ያው በእነዚህ ሶስት ምክንያቶች ችግሮቹ አሉ። ታች ሲወርድ ደግሞ በተዛባ መንገድ የህዝብ አገልጋይነት ስሜት ትልቅ ክፍተት አለበት ያልሽው በጣም መስራት ያለብን ጊዜ የማይሰጡ እና በጣም ደግሞ የማይመቹ ትልልቅ ችግሮች እንዳሉ እኔም እገነዘባለሁ። ያው አዲስ ኮሚሽን ውስጥ አዲስ ስራ አንድ ሁለት ወሬ ነው ስራ ከጀመርኩና ከሰራተኛ ጋር እየተወያየን ያለ ነው። መጀመሪያ ኮሚሽኑ መቀየር አለበት። ከዛ በኋላ ደግሞ የፌዴራል ተቋማት መቀየር አለባቸው። ከዛ በተዋረድ የኢትዮጵያ ሲቪል ሰርቪስ አሁን ያለበት ሁኔታ ለህዝቡ የሚመጥን ለሀገራችን የሚመጥን አይደለምና የግድ እንደዚህ ወደን ፈቅደን ሳይሆን የግድ መቀየር ያለበት መሆኑን ነው ማስቀመጥ የሚቻለውና ይሄ ደግሞ በአጣዳፊነት መሰራት ያለበት ነው። ያው የቆየንበት በዛው መጠን ችግሩ ከፋ ስለሆነ ህዝቡም ይሄ እንዲረዳልን ያስፈልጋል።
ክቡራን ተመልካቾቻችን ያላችሁት ከዳጉ ፕሮግራማችን ጋር ነው። ከኛ ጋር ቆይታ እያደረጉት ያሉት ዶክተር መኩሪያ ኃይሌ የኢፌዴሪ የሲቪል ሰርቪስ ኮሚሽን ኮሚሽነር ናቸው። እናንተ ልትገለገሉ የሄዳችሁበት የመንግስት ተቋም ውስጥ በተለይ የሲቪል ሰርቪስ አገልግሎት ይሰጣሉ ብላችሁ ከምታስቡት ተቋም ውስጥ ምን አይነት አገልግሎት አገኛችሁ? ማንን ልታመሰግኑ ትችላላችሁ? ማንን እንዲህ አይነት ነገር ሊስተካከል ይገባል የምትሉት አለ ወይ? ዛሬ እዚህ ጉዳይ ላይ ስለሆነ የምንወያየው ሀሳብ አስተያየቶቻችሁን በጣም እንፈልጋለን። ለዶክተር መኩሪያ ኃይሌም ግብአት ሊሆናቸው የሚችሉ ጥቆማዎችንም ልታነሱ ትችላላችሁ። 011 5 50 51 74፣ እደግመዋለሁ፣ 011 5 50 51 74 ላይ ደውላችሁ ሀሳብ አስተያየቶቻችሁን እንድትሰጡን እንጠይቃለን። በዳጉ ፕሮግራም ስም ለምትደውሉልን ከወዲሁ ማመስገን እንወዳለን። የስራ ባህላችን ብዙ ጊዜ ይነሳል። አንዳችን አገልግሎት ሰጪ ብንሆንም ሌላ ተቋም ሄደን ደግሞ አገልግሎት ተቀባይ እንሆናለን እና የስራ ባህላችን የሻይ ሰዓትም ይባላል ወይ ስል የሻይ ሰዓት የሚባል የለም በመንግስት ሲቪል ሰርቪስ ውስጥ አሉን። ግን ብዙ ጊዜ የሚከበረው እንደውም የሻይ ሰዓት ይመስለኛል። ብዙ ቢሮዎች ሲኬድ የስራ መግቢያ ሰዓት የማይከበርበት የስራ መውጫ ሰዓት የሚከበርበት እንደሆነ ቅሬታዎች በተደጋጋሚ እንሰማለን። ለጥናት ባይሆንም እኛ የታዘብነውም ነገር አለ እና እንዲህ እንዲህ አይነት ነገሮችን እንዴት ያያቸዋል?
እንግዲህ ምንድን ነው አሚና፣ አሁን ለህዝቡ ምናልባት ጥሩ የሰራ አካባቢ ካለ ጠቁሙን ያልሽው በጣም ጥሩ ነው። ግን የጉድለት ያለበት ቦታ ጠቁሙን ካልሽ ያንን መጠቆም የሚያስፈልግ አይመስለኝም እና መስተካከል ያለበትማ በጣም ብዙ ነዋ።
መስተካከል ያለበትን ነው።
በጣም ብዙ ስለሆነ አሁን ታች ሲወረድ ወረዳ ላይ ያለው፣ ክፍለ ከተማ ላይ ያሉ ነገሮች በጣም ሰፊ ስለሆኑ ያንን ጊዜ በመድቦ ለዛ የተወሰነ ኮሚሽኑ ላይ ካስተካከልኩ በኋላ በቡድንም በምንም እየወጣን ማየት እንዳለብን ነው የምረዳውና እኔ አሁን እዚህ ኃላፊነት ከወሰድኩ በኋላ በጣም ብዙ ኢሜል እየመጣ ነው፣ በእውነተኛ ሰዎች ማለት ነው። በተለይ አሁን ሰሞኑ ዲያስፖራዎቹ ከውጭ ከመጡ በኋላ የመሬት ግብር ለመክፈል፣ የዚህ የይዞታ ማረጋገጫ ሰርተፍኬት ለማውጣት ሲሄዱ በነገና come tomorrow የሚል እንደዛ አይነት ነው እየጻፉልኝ ያሉትና ስልክም እያገኘሁ ነው፣ text ም እያገኘሁ ነው እና በጣም የሚያበሳጭ እና እኔም በእነሱ ቦታ ብሆን የማይመቹ በጣም ከባድ ነገር እየሆነ እንደሆነ እረዳለሁ። ስለዚህ ያንን ትንሽ ትዕግስት ያስፈልጋል። በእኛ በኩል ከህዝቡ ባልተናነሰ አኳያ የምንበሳጭ እና የማይመቸን መሆኑን ያንን መረዳት ያስፈልጋል። ጥሩ ጥሩ እየሰሩ ያሉ ተቋማት ሰዎች ካሉ ያንን ለሌላውም አርአያ ሊሆን ይችላል። ስለዚህ በዛ ረገድ ያለው በጣም ጥቂት ሊኖሩ ይችላሉ። እነሱን ማየት ማበረታታት፣ ሌላው ህዝቡም ደግሞ የሚያይ መሆኑን፣ የጥሩ የሚሰራውና የማይሰራውን የሚያይ መሆኑን፣ የሚመለከት መሆኑን፣ የሚዳኝ መሆኑን ያንን
በምን ይዳኛል? አሁን ህዝቡ ምናልባት ከውጭ የመጡት ኢትዮጵያውያን፣ ትውልደ ኢትዮጵያውያን ለግብረ መልስ ባህላቸውም ክፍት ነው፣ ይናገራሉ። እዚህ ያለ አንድ ተገልጋይ ችግር ገጥሞኛል ሲል ማጋ ነው የሚሄደው። አንዳንዴ ብዙ ሰው አይገኝም። ኃላፊው ካልተገኘ እንኳን ቅሬታ ለማቅረብ ጉዳይ ራሱ የሚሰማ ሰው የለም ማለት ነው ባጭሩ። ስለዚህ ማጋ ነው የሚካሄደው። አሁን እንዲህ አይነት ክፍተቶች ሲፈጠሩ ቅሬታ የሚቀርብበት አቤት የሚባልበት መድረክ አለ ወይ? አንዳንድ መዝገቦች ለይስሙላ ቁጭ ብለው አዋራ ለብሰው ይታያሉ። ተገልጋዩ ማጋ ነው የሚሄደው?
ማለት ሁላችንም እውነተኛ እንሆን። የእውነተኛ ከሆነን
ይቅርታ ዶክተር፣ የስልክ መስመራችን ላይ እንግዳ እንዳሉ ዳይሬክተራችን እየነገሩ ነው። እመለስበታለሁ። ሄሎ፣ ጤና ይስጥልን። ሄሎ ደዋያችን፣
Hello፣
ጤና ይስጥልን።
ጤና ይስጥልኝ።
እንደምን አደሩ? ማን እንበል?
ጳውሎስ እባላለሁ ከኮምቦልቻ።
ማን አሉን?
ጳውሎስ።
ጳውሎስ፣ እንኳን ደወሉልን፣ እናመሰግናለን። ሀሳቦትን ይስጡን እስቲ።
አዎ፣ ያው ሲቪል ሰርቪስ አንድ ትልቅ የሀገር የጀርባ አጥንት ነው ለኢኮኖሚ እድገት። ያው እስከዛሬ ግን ያው ጥሩ ስራዎች አሉ። በየማለት ሁሉም ተቋማት ያው በአንድ አይነት ሁኔታ ውስጥ አይደለም እየሰሩ ያሉት። በጣም የሚመሰገኑ ተቋማትም አሉ። ከዚህ አኳያ ለምሳሌ ዳሮ የሚባለው
ማን አሉን?
ዳሮ Document Authentication Registration Office የሚባለው ሰነዶች ማረጋገጫ።
እሺ፣ እሺ።
አሁን እሱ ያው ከሲቪል ሰርቪስ ለህዝቡ አገልግሎት ከሚሰጡ መካከል ተቋም አንዱ ነው። እሱም ብናየው አሁን በከፍተኛ ደረጃ በቴክኖሎጂ የታገዘ አገልግሎት ሲሰጥ የነበረና እንደ ምሳሌ የሚጠቀስ ነውና ያው እንደየአመራሩ ይለያል ማለት ነው።
እውነት ነው።
በየተቋማቱ የአመራር commitment በጣም ወሳኝ ነው። ያው የሲቪል ሰርቪሱ እንትን እንዳለ ሆኖ ማለት ነው። ስለዚህ በዋናነት ከሲቪል ሰርቪሱም በላይ ተቋማት የሚመሩበት መንገድ በጣም እጅግ ወሳኝ ነው እና አሁን እንደዚህ አይነት ተቋሞች እንደ ምሳሌ የሚጠቀሱ ናቸው። ሌሎች ተቋሞች ደግሞ አሉ እንደዚሁ ያው አገልግሎት አሰጣጥ ላይ በጣም እጅግ የህዝቡን እንትን የሚያስቸግሩ፣ አብዛኛው ተቋማት ደግሞ ያው ውድድርም የለበትም። ሲቪል ሰርቪስ በ monopoly ነው service የሚሰጠው እና ልክ እንደ private sector አሁን ባንክ ላይ ብታይ በከፍተኛ ደረጃ ውድድር አለበት ራሱ። ምክንያቱም አሁን የመንግስት ባንኮች አሉ፣ የግል ባንኮች አሉ። የመንግስት አገልግሎቶች ግን በ monopoly የተያዙ ስለሆነ አገልግሎት የለባቸው፣ እንትን ይሄ competition የለባቸው። በዛ ምክንያት አንደኛ ተወዳዳሪ አይደሉም፣ ሁለተኛ ደግሞ ተጠያቂነት ለደንበኛው አገልግሎት ባለመስጠታቸው ምክንያት ኃላፊዎች መጠየቅ መጀመር አለባቸው። እንደዛ ካልሆነ በስተቀር ያው ለውጥ አይመጣም ማለት ነው እና እስከዛሬ ባለው ሁኔታ ስናይ፣ ይሰማል?
ይሰማል አቶ ጳውሎስ።
እስከዛሬ ባለው ሁኔታ ስናይ ያው ሲቪል ሰርቪስ ላይ በከፍተኛ ደረጃ ያው ሪፎርም ይፈልጋል። አሁንም መንግስት እየሰራበት ይገኛል። ያው አገልግሎት አሰጣጥ ላይ ከፍተኛ ችግር አለው፣ የቦታው ህዝቡ የሚማረርበት ነውና በዋናነት ግን ሲቪል ሰርቪስ መስሪያ ቤቱም ራሱ እንደ ምሳሌ መሆን መቻል አለበት ማለት ነው። በከፍተኛ ደረጃ ሞዴል ሆኖ ሌሎች አገልግሎት ሰጪ አካላት የሚጠበቅባቸውን አገልግሎት ራሱ ተቋሙ ራሱ በዛ ደረጃ ሰጥቶ ለሌሎቹ ሞዴል መሆን መቻል አለበት። ያኔ ሌሎቹም እሱን ይከተሉታል የሚል ሀሳብ አለኝ። ስለዚህ በሲቪል ሰርቪስ
እናመሰግናለን አቶ ጳውሎስ፣ ጥሩ ጥሩ ሀሳቦችን የሰጡን። መልካም ቀን ይሁንልዎት። አቶ ጳውሎስ ጥሩ ጥሩ ሀሳቦችን ሰጥተውናል። መስሪያ ቤቱ እንደ ምሳሌ መሆን አለበት ብለዋል። እነሱ ጋር ደግሞ የወሳኝ ኩነት ማረጋገጫ ላይ ጥሩ ነገር እየሰሩ ነው፣ ላመሰግን ወዳለሁ ነው ያሉት። ውድድር የለባቸውም የመንግስት ተቋማት ላይ የሚሰሩ አገልግሎት ሲሰጡ ውድድርም ስለሌለ ሰው ቢፈልግ አገልግሎት ይወስዳል፣ ባይፈልግም ምንም አይደለም አይነት ነው አገልግሎት አሰጣጡና እዚህ ላይ ሀሳብ መስጠት ከቻሉ እናንሳ።
እሺ፣ በአቶ ጳውሎስ እጅግ በጣም ነው የማመሰግነው። አቶ ጳውሎስ ባነሳው በቅድም ተገልጋዮች አገልግሎታቸው በሚፈልጉት አይነት ካልሆነ የት ቦታ ሄደው ነው የሚያስተካክሉት ብለሽ ያነሳሽው አለ። ከዛ ደግሞ የሻይ ረፍትም ብለሽ ያነሳሽው አለ።
የኔ ጥያቄ ነው እሱ። አዎ የኔ ጥያቄ ነው።
እነሱን አንረሳም፣ እነሱ ጋር እንመለሳለን።
እሺ
አቶ ጳውሎስ ያነሳው እኔም የማስበው እንደዛ ነው። 100% በሰጣቸው አስተያየቶች ላይ በሙሉ እስማማለሁ። አንደኛው ያለው ሲቪል ሰርቪስ role model መሆን አለበት። ስለዚህ ሲቪል ሰርቪስ ኮሚሽን እና በክልል፣ በክፍለ ከተማ፣ በወረዳ ያሉ በትክክል ሰርተው ለሌሎች መስሪያ ቤቶች አርአያ ካልሆኑ ሌላው መስሪያ ቤት ለማስተካከል በጣም ይገዳል ማለት ነው። ስለዚህ እኔ የምሆነውን ሳይሆን እኔ የምናገረውን ተከተለኝ የሚባለው ነገር በጣም ከባድ ይመስለኛል። ስለዚህ እኔ የምናገረውና ምሆነውን ነው መባል ያለበት። ስለዚህ ሆኖ ማሳየት በጣም ወሳኝ ነገር ነው። ያንን በትክክል በእኔ እንደ ኃላፊ የምወስደው መሆኑን ላረጋግጥለት እፈልጋለሁ አቶ ጳውሎስ ማለት ነው። ሁለተኛው ያነሳው ጉዳይ ጥሩ እየሰሩ ያሉ እንደ ወሳኝ ኩነቶች እንደዚህ ጥሩ ነው ማለት እነዚህ እነዚህ ክፍተት አለባቸው፣ እነዚህ ደግሞ ጥሩ ይሰራሉ ማለት ህዝብ የሚያይ መሆኑን መልእክት የሚያስተላልፍ ስለሆነ ይህንንም በጥሩነት መወሰድ አለበት። ሶስተኛ ያነሳው ተወዳዳሪነት የለበትም ብሎ ያነሳው ነገር አለ። ይሄ እንግዲህ በሰው ልጆች ታሪክ በመንግስት ምስረታ እና በመንግስት አደረጃጀት በሌሎች በበለጸጉ ሀገሮችም አሁን እንደ ጃፓንም አሜሪካም ሌሎቹ ትልቅ ያው ኮሪያም የመንግስት አገልግሎች በተፈጥሮ እንደዛ አይነት የሆኑ አሉ። ወደ ግል ለመውሰድ የሚያስቸግሩ ግን የተወሰነውን ብቻ outsource እየተደረገ ሊሰሩ የሚችሉ ጉዳዮች አሉ። አሁን የግብር መሰብሰብ እንደዚህ አሁን የመሬት በጣም ለተለያየ ነገር ተጋላጭ የሚሆኑ ችግር ቢደርስ ደግሞ እንደ መንግስትም ሮሮ በጣም ሊሰፋ የሚችል በሚሆንበት ጊዜ በተፈጥሯቸው የሚያስቸግሩ አሉ። ግን የተወሰኑት ወደ ግል መሄድ የሚገባቸውን ደግሞ እየለዩ ወደ ግል መውሰድም በጣም ጥሩ ነው የሚሆነው። ከሁሉም በላይ ግን
እመለስበታለሁ ዶክተር። የስልክ መስመራችን ላይ ደውያሉ እናስገባ።
እሺ።
Hello ደዋያችን፣
አቤት፣ አሌክስ እባላለሁ ከአዲስ አበባ ነው።
ጤና ይስጥልን። ማን አሉን?
አሌክስ እባላለሁ ከአዲስ አበባ።
አሌክስ ከአዲስ አበባ።
አዎ።
እሺ፣ እንኳን ደወሉልን፣ እናመሰግናለን።
አዎ።
ምንድን ነው ሀሳቦት?
እና የማቀርበው ምን መሰለሽ፣ በተለይ አዲስ አበባ ላይ አሁን ስታነሱት የነበሩት ሀሳብ አለ።
እሺ።
Corruption በመሬት ላይ አለ፣ በተለያዩ ነገሮች አሉ ምናምን የሚለው ሀሳቦች ይቀርባሉ። እውነት ሲቪል ሰርቪሱ ስራውን በውድድር ያካሂዳል ወይ? አሁን ብዙውን ጊዜ በመንግስት ስራዎች ተሿሚዎች ያለ ውድድር እዛ ቦታ ላይ ከፍተኛ ደሞዝ ስለሚከፈል በአብዛኛው ሰራተኛ ወደዛ ይገባል። የፖለቲካ አካሉ ራሱ ዘመዱን በዛ ቦታ ላይ የመክተት ባህሪዎች አሉ። ሁልጊዜ ፍተሻ ይባላል፣ ፍተሻ ይባላል። እንደዚህ አይነት ነገር ብዙ ጊዜ አይደረጉ። አቶ መኩሪያ ከተማ ልማት አውቃቸዋለሁ። ጽድት አድርገው ሰርተውት ነበር ዶክተር መኩሪያ ይቅርታ። አሁንም public service ኡ ከፖለቲካ ነፃ አይደለም። ለምሳሌ አዲስ አበባ ከተማ public service በምንሄድበት ሰዓት ሰራተኛ በዘመድ ነው የሚመደበው።
አይደለም።
ይሄ በባለፈው በአዳማ ስብሰባ ላይ ቀርቧል። ሁሉም ሰዎች ያውቁታል። እና አሰራሩ ይህን አሰራር ካልተፈተሸ አሁንም ይሄ ሲቪል ሰርቪስ ከ corruption ይወጣል ተብሎ መታሰቡ እኔ እጅግ አደገኛ። ብዙ ጊዜ እናወራለን፣ ኢትዮጵያ ላይ እናወራለን፣ እናወራለን፣ እናወራለን። በመሬት አስተዳደር የተመደቡ ባለሙያዎችን እዩዋቸው። ተሿሚዎች ከስልጣን ሲወርዱ ከፍተኛ ደሞዝ ስለሆነ እዛ ቦታ ላይ እንዲመደቡ ይደረጋል። ከዛ ደግሞ ምን ይደረጋል? አሁን ደግሞ አዲስ የመጣ መመሪያ አለ በአዲስ አበባ ስራ ውድድር merit based መሆን አለበት። ሆኖም ግን አሁን sub merit የሚባል ነገር ይመጣል። አሁን ዘመድ ቤተሰቡን እየጎተተ የሚያስገባበት አሰራር አለ። እውነት አዲስ አበባ public service ያለ ሮሮ እስኪ ወርዳችሁ ብታዩት በጣም ነው የሚያሳዝነው። እገሌ የት ቦታ ነው የሚመደበው? የመንግስት ልማት ድርጅት ይሄ ሙያ አለ ይሄ አለ ተብሎ በዘመድ የሚመደብበት አሰራር ነው ያለው። አዲስ አበባ በደንብ መፈተሽ አለበት። ቅድም ስታነሱ ነበራቸው አንድ እንደዚህ አይነት ዘመድ መጥቶ መሬት ላይ እንደዚህ አይነት ነገር ሄዱ። ዛሬ የትም አካባቢ መውረድ ይቻላል። ከ corruption ነጻ ነው። ክፍለ ከተሞቻችን እዩዋቸው። ሁሉም ላይ ማነው focus የሚያደርገው? መሬት ላይ ነው። ስለዚህ ይህን አሰራር እስካልቀረፍን ድረስ ቀጣይ እኛ ንጹህ public service እንገነባለን ማለት በጣም እጅግ አስቸጋሪ ነው። አሁን ባይገርማችሁ በ SCC ይባላል። ይሄ በ SCC ሁልጊዜ ይወራል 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 ይወራል። ተግባራዊ ይሆናል ብለን ብናይ ግን እንኳን ተግባራዊነቱ ማየት ቀርቶ ምንም ዜሮ ስራ ራሱ በ SCC ተኮር focus የሆነ ነገር አይደለም። ሌላው ለ public service የሚመደበው ኃላፊም በስራ ያለፈ መሆን አለበት። ዝም ብለህ እገሌ የፖለቲካ አካል ነው፣ እገሌ ከዚህ ነው፣ እገሌ ከዚህ ነው፣ እገሌ ከዚህ ነው ተብሎ ቀጥታ የመመደብ አሰራር አለ። ቅድም ነግራችኋል። የመንግስት ልማት ድርጅት አሁን ለምሳሌ ወሳኝ ኩነት ሰነድ በጣም ተሻሽሏል፣ እጅግ ዘመናዊ ነው። መንጃ ፈቃድ ላይ አንዳንድ ነገሮች ይደናል፣ ግን አሁንም ያን ነገር አልጸዳም። ስለዚህ ይህን ነገር መታገል ያለበት ሁሉም ከላይ እስከታች merit based መሆን ያለበት። ይሄ ነገር እስካልተሻሻለ ድረስ ግን ለቀጣይ እኔ public service ኡ እጅግ ክፍተት አለበት። ሌላ እንደ አዲስ አበባ ስንሄድ
እናመሰግናለን። መልካም ቀን ይሁንልዎት።
እሺ።
አቶ አሌክስም ጥሩ ጥሩ ጥያቄዎችን ያነሱልን፣ በኋላ ላይ እንመለስበታለን የእሳቸውን ጥያቄ።
የአቶ ጳውሎስን ጨርስና የአቶ ጳውሎስ በጣም መሰረታዊ ነገር ያነሳው ምንድን ነው የውድድር የሚለው በመንግስት መዋቅርም ውስጥ ቢሆን ወደ ግል ሳይሄድም ውድድሩ መፍጠር ይቻላል። So አሁን እያሰብን ያለነው ከእኔ አስተሳሰብ ጋርም አሁን ለመጀመርም ከማስበው ለውጥ ጋር ይሄዳል ብዬ ያሰብኩት ምንድን ነው፣ የሲቪል ሰርቪሱ በሙያም በአገልግሎቶቹም በስታንዳርድ አስቀምጠን ለዛ ስታንዳርድ የደረሱ ተቋማት በትክክለኛ መለኪያ በዓለም አቀፍ መለኪያዎች መሰረት ወደዛ ለመውሰድ ነው እያሰብን ያለ ነው። ስለዚህ ህዝቡም ያንን ነገር እያየው ስለሚሄድ እዛ ኃላፊ የሚሆን ሰው ያንን ተቋም የሆነ ደረጃ ሲያደርሰው አሻራ አሳልፎ ነው የሚያልፈው ማለት ነው። ምንም ለውጥ ካላሳየ ደግሞ ለራሱም ለህዝቡም ሁሉም ሰው የሚያውቀው ይሆናል ማለት ነው። ስለዚህ በጣም ትክክለኛ አስተያየት ነው። ውድድር መኖር አለበት። ውድድር ግን ወደ ግል በማዞር ብቻ ሳይሆን መስሪያ ቤቶች ከመስሪያ ቤቶች በዓለም አቀፍ ካሉ ስታንዳርዶች ጋር እያያዙ መስራት ይቻላል። ባለሙያም ደግሞ በብቃቱ አሁን አቶ አሌክስም እያነሳ ያለው ሰው በብቃት መመደብ አለበት ብሎ ነው እያነሳ ያለው። ስለዚህ እሱም ቢሆን ስራን standardize ማድረግ፣ አሁን ትምህርት ቤቶቻችን ከትምህርት ቤት የሚወጣው ሰው በዲግሪ ተመርቋል፣ በማስተርስ ተመርቋል፣ በሶስተኛ ዲግሪ ተመርቋል ተብሎ የሚባለው ነገር በስራ ሲመዘን ያ ሙያ ስራውን ለመስራት የሚያስችለው ነው ወይ የሚልም እሱም ለመመዘን ዝግጅት እየተደረገ ነው ያለው። በዚህ አይነት መሰረታዊ ለውጥ ማምጣት ይኖርብናል። አቶ አሌክስም እያስቀመጠ ያለው ያው በጣም የማይመች፣ የሚያበሳጭ እና ብዙ ቦታ ላይ ሙስና አለ። በተለይ ከመሬት ጋር ብለህ ያነሳኸው ያው እኔ ከተማ ልማትም ስለሰራሁ ካዳስተርን ለማስተካከል ምናልባት ከስራውም እንትን ብዬ ለትምህርትም የሄድኩት በዛ ጉዳይ ላይ ለማስፈጸም ባጋጠመኝ ፈተና ስለሆነ ትልቅ መስዋዕትነት የከፈልኩበትም ስለሆነ አውቀዋለሁ። ስለዚህ እውነተኛ ነገር ነው ያነሳኸውና ያ አሁንም ቢሆን ወደ ተግባር መግባት አለበት፣ መሻሻል አለበት። ያም ማይሆን ከሆነ ግን እንደ ሀገርም ትልቅ ፈተና የሚያጋጥመን መሆኑን እገነዘባለሁ። አስተያየቱ ትክክል ነው፣ ግን ለመለወጥ ጥረት እናደርጋለን። እንደዚህ አስተያየት የሚሰጡ አካላትም ተገልጋዮችም በራሳቸው በኩል የሚችሉትን ለማድረግ መሄድ አለባቸው። ይሄ አያይዤ የምመጣው ከሁለተኛ አንቺ ካነሳሽው ጋር ወደዛ እመጣለሁ። ህዝቡ ምን ማድረግ ይችላል ብለሽ ያነሳሽው ነገር አለ። ተገልጋዩ ምን ማድረግ ይችላል ብለሽ ያነሳሽው፣ የት ያቀርባል ብለሽ ያነሳሽው አለና ከዛ የሻይ ሰዓትን ብለሽ ያነሳሽው ስላለ የእንትን አስተያየት የሰጡ ወንድሞቻችን አሁን ባልኩት አይነት ትክክለኛ ነው፣ ገንቢ ነው አስተያየቱ።
አቤቱታውን የት ያቀርባል? ቅሬታውን የት ያቀርባል?
የነሱ በስሜትም የምንጋራው ነው። ሀገርን ለማገልገል እነሱ በሰጡት አስተያየት መሰረት ለመስራት ቁርጠኛ መሆናችንን ማረጋገጥ እፈልጋለሁ። ይሄ ለማለት ያህል ሳይሆን ታሪክን መስራት ስለሆነ በዛ ደረጃ መመዝነው መሆኑን ነው ላረጋግጥላቸው የምፈልገው።
የኔን ጥያቄ ደግሞ ይመልሱልኝ።
አዎ፣ ይሄ ወዴት ነው ማመልከት?
የት ማመልከት ይችላል?
አሁን ምንድነው አሚና መሆን ያለበት?
አሁን አንድ ቦታ ሄዶ ሰው አገልግሎት ማግኘት ባይችል
አሁን ሁላችንም እውነተኛ መሆን አለብን። ለመድረክ ወይ ደግሞ የምንናገረው ነገር እንዲያምርልን ወይ እንደዚህ መሆን የለበትም። ስለዚህ ለውጥ በሚባልበት ጊዜ አባጣ ጎርባጣ አለው፣ በጭቅጭቅ አለው፣ ሰውን ማስቀየም ሊኖር ይችላል፣ ብዙ ነገር ሊኖር ይችላል። ትክክል የማይሰራ ሰው ቢቀየምም ምንም አይደለም። ምክንያቱም ሀገር ማዳን ነው። ከዛ በኋላ የሚመጡ ብዙ ተገልጋዮች ለነሱ ምቹ ሁኔታ መፍጠር ነው። ስለዚህ የተወሰነ ችግር ቢያጋጥመንም ያንን ችግር ችለነው በሁሉም አቅጣጫ ሰው እውነተኛ መሆን አለበት። ስለዚህ አንዱ እውነተኛ መሆን ያለበት ተገልጋዩ ነው። ተገልጋዩ ምን ማድረግ ይችላል ካልሽ፣ ለምሳሌ ወረዳ ላይ ምክር ቤት አባላቶች አሉ። የምክር ቤት አባላት የህዝብ ተወካዮች ናቸው። አስፈጻሚ በየ6 ወሩ ስራ ያቀርባል፣ ይገመገማል። እያንዳንዱ ተገልጋይ በትክክል የማይሰራ መስሪያ ቤት ካለ ለተወካዮቹ መንገር አለበት። በቅርብ ያሉ ተወካዮቹ ናቸው። እነዚያ ተወካዮች ደግሞ የእቅድ አፈጻጸም ሪፖርት በሚቀርብበት ጊዜ ህዝቡ እኮ ይሄንን እያነሳ ነው፣ ይሄንን እያነሳ ነው፣ ይሄንን እያነሳ ነው፣ ይሄንን ሰውዬ ገምግማችሁ አስተካክሉልን የሚል እውነተኛ ነገር አቋም መያዝ አለበት። ሁሉም አሁን ብዙ ጊዜ የእኛ ችግር የማይፈታው ለምንድን ነው? አሚና መኩሪያ እንዲፈታ ነው የምትፈልገው። እሷ ግን ከማንም ሰው ጋር መነካካት አትፈልግም። እሷ ጥሩ ሰው ናት፣ ሰው አክባሪ ናት እና ምንም ከማትነካካ ናት እንድትባይ ትፈልጊያለሽ አንቺ። እኔ ደግሞ ሁሉ ነገር ተጋፍጬ እንዳስተካክልልሽ ትፈልጊ። እንደዛ ከሆነ እስከ መቼውም አይስተካከልም።
መልካም፣ እንመለስበታለን።
እርግጠኛ መሆን አለብን።
ደዋይ ስላለን እንሄዳለን። Hello፣ ጤና ይስጥልኝ። ጤና ይስጥልን ደዋያችን።
ይሰማኛል?
ጤና ይስጥልን።
አቤት፣ እንዴት ናችሁ? እግዚአብሔር ይመስገን።
እኛ በጣም ደህና ነን። ማን እንበል? ከየት ነው?
ከመራዊ በቀለ ኃይሉ።
በቀለ ኃይሌ ከመራዊ። እሺ፣ ሀሳብ አሎት?
አዎ፣ አሁን ባለው አስተያየት ለመስጠት ፈልጌ ነው።
እሺ፣
እንደ ተቋም የሲቪል ሰርቪስ ተቋም አገልግሎት ሰጪ ተቋም ነው።
ትክክል።
ዶክተር መኩሪያውም እንዳሉት አንዳንድ ችግሮች አሉ፣ ብዙ ችግሮች አሉ። ጥንካሬዎችን ማንሳት ነው የሚከብድ እንጂ ችግሮችን ማንሳት ቀላል ነው። ነገር ግን እንደ ተቋም ተቋሙ የሚችለውን የሞከረ ነው ያለው። ብዙ ቦታ ላይ ባላቸው እውቀት ልክ እየሰሩ ያሉም አሉ። ነገር ግን እኔ አስተያየት መስጠት የምፈልገው ምንድን ነው፣ እንደ አጠቃላይ ሪፎርሙ የሲቪል ሰርቪስ ተቋም ላይ ያለው ባለሙያ ሰጪ አገልግሎት የሚሰጠው ባለው እውቀት ልክ ነው፣ ባለው የትምህርት ደረጃና ባለው ክህሎት ነው አገልግሎት የሚሰጠው። ስለዚህ እዛ ተቋም ላይ ያለው አገልግሎት ሰጪ ባለሙያም አገልጋይም አገልግሎት ከሚሰጠው ከአገልግሎት ጠባቂውና አገልግሎት ፈልጎ ወደ ተቋሙ ከሚሄደው ሰው በታች ነው በአብዛኛው ሪፎርሙ ሲታይ። ስለዚህ በእውቀት የተመሰረተ፣ በክህሎት የተመሰረተ ሪፎርም የሚደረግ፣ በደንብ አገራችን የደረሰችበትን የአገልግሎት ፍላጎት ሊመልስ የሚችል በእውቀት የተቀረጸ፣ ራሱ መደቡ በራሱ ሲቪል ሰርቪስ ላይ ያለው መደብ በጣም ይቅርታና እንደው እስከታች ያው ስለሚያውቁት ዶክተር መኩሪያውም በሚገርም ሁኔታ ከየት ወደ የት የመጡ ሰዎች ናቸው አገልግሎት የሚሰጡ፣ የትኛው መስፈርት አሟልተው መደብ ተቀምጦላቸው ነው፣ ያላቸው scope ምንድን ነው የሚለው የተጠና አይደለም። ዝም ብሎ የተቀመጠ ነው እንጂ ከአገልግሎት ፈላጊው በታች የሆነ መደብ ተቀርጾ እንዴት ነው ባለጉዳይ ማርካት የሚቻለው? ይሄ ሲቪል ሰርቪስ ላይ ብቻ አይደለም፣ ሁሉም ተቋም ላይ በሁሉም standard affect ያደርጋል። ይሄ አሰራር አለ። ለትምህርት ዝግጅት የተሰጠው ሀገራችን ውስጥ በጣም በጣም ደካማ ነው። ይሄ የሚመልሰው ደግሞ ሲቪል ሰርቪስ ሪፎርም መደረግ አለበት። ሰው ህብረተሰቡን የህዝባችን አስተሳሰብና ያለን በሀገሪቱ ደረጃ ያለው የትምህርት የእውቀት ደረጃ የሰዎችን የዜጎችን ጥያቄ ሊመልስ በሚችል መንገድ ሪፎርሙ ካልተዘጋጀ እውቀት ያላቸው ሰዎችና የህዝብ ጥያቄ ሊመልሱ የሚችሉ ሰዎች አገልግሎት ሰጭነት አይመጡም። ይሄ ሲሆን ደግሞ የህዝብ ጥያቄዎች አይመለሱ እና ይህን ለመስጠት ነው። አመሰግናለሁ እድሉን ስላገኘሁ።
እናመሰግናለን አቶ በቀለ ከመራዊ። ጥሩ ጥሩ ሀሳቦችን አንስተዋል አቶ በቀለ። የእሳቸውን ሀሳብ እንመለስበታለን። ቀደም ሲል ጠይቄዎት የነበረውን ጥያቄ እናጠቃልለው።
እሺ፣ ሁለት ነገር ነው አንስተሽ የነበረው። አንደኛ ተገልጋዩ ምን ማድረግ ይችላል የሚለውን ነው እያነሳሁ የነበረውና ስለዚህ በሁሉም አቅጣጫ አንደኛ እውነተኛ መሆን አለብን። ሁለተኛ ደግሞ ችግሮች ለመፍታት በሚደረገው ጥረት የሚያጋጥሙን ነገሮች እና አለመመቸቶች ካሉ እነሱን ችለን ከተጋፈጥን ከኋላ ውጤት እናያለን። ምክንያቱም ሀገራችን ነው፣ እኛ የመረጥነው መንግስት ነው፣ እኛን እንዲያገለግል ነው ቃል የገባው። ምክር ቤቱ እኛ ያደራጀነው ነው። አስፈጻሚው እኛ ደሞዝ የምንከፍለው ነው። ፍርድ ቤቱ ቃለ መሐላ የገባው እኛን ለማገልገል ነው። ስለዚህ ይሄ ነገር እውነተኛ እንዲሆን ተገልጋዩ ገፍቶ መሄድ አለበት። አንዱ ለተወካዮቹ መንገር ነው። ሁለተኛ ደግሞ ለተሿሚዎቹ አንዱ ባይሰማ ሌላው ይሰማል፣ አንዱ ባይሰማ ሌላው ይሰማል። ሁሉም በሙሉ አይሰሙም ማለት ያው በጣም ከባድ የሚሆን ይመስለኛልና የሚሰማ ይኖራል። ስለዚህ የችግሩ ስፋት እኛ እየነገርነው ስንሄድ የችግሩ ስፋትም እየተረዳ ይሄዳል ማለት ነው።
የመፍትሄ ባለቤት እንሁን በጠቅላላው ለማለት ነው።
እንዲሆን ማድረግ ያስፈልጋልና ይህንን ነገር እውነተኛ መሆን፣ ችግሮቹን መጋፈጥ፣ በሁሉም አቅጣጫ በችግሩ ለማስተካከል ምልዓተ ህዝቡም ጥሩ አመለካከት ያላቸው ተሿሚዎቹም የህዝብ ተወካዮቹም በሁሉም አቅጣጫ ከታገል ችግሩ ሊፈታ የሚችልበት ተስፋ ይኖራል የሚል ነገር አለኝና አንዱ ይሄ ነው። ሌላ ያነሳሽው እንግዲህ ከሻይ ሰዓት
ሌላ ያነሳሁት አጠቃላይ ጠቅለል ሲደረግ ምንድን ነው የ civil servant ኡ ችግር የለም።
አስቸገርኩሽ አይደል? ቅድም ያነሳሽው እያልክ
Civil servant ኡ ብዙ አይደለም፣ በቁጥር 1.8 ሚሊዮን ነው። ከሌሎች ተቋማት መሳሪያ
ይበልጣል። አሁን ወደ 2.4 ደርሷል።
ወደ ብዙ አይደለም በአንጻራዊነት አገሪቱ ውስጥ ካሉት ተቋማትና የሰዎች ብዛት አንጻር እና ያሉባቸው ችግሮችን እነሱም ያሉባቸው ችግሮችን በኋላ እናነሳለን።
አዎ እውነት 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 ነው እውነት እውነት።
አሁን ማንሳት የወደድኩት
የአቶ በቀለን አስተያየት ሰጥተን እንሄድበት።
እንደዛ ካሉ እሺ የኔ ጥያቄ እንመለስበታለን። እንግዲህ ለአራተኛ ጊዜ እንመለስበታለን እያልን ነው ማለት ነው የምናልፈው የኔን።
እሳቸውንም ያው ደስ እንዲላቸው ተገልጋይ ቅድሚያ እየሰጠን ነው፣ እያከበርን ነው ማለት ነውና እንትን ጥያቄና መልሶችን እየሳትን አይደለም፣ ግን የመሀል ላይ የሚገቡ ጊዜያቸውን አጥፍተው ስልክ ወጪ አውጥተው ስለሚደውሉ እነሱን እናክብራቸው ብዬ ነውና የትምህርት በደረጃ አገልግሎት እንትን ከሰራተኛ ውድድር ጋር የጎላ አስተዋጽኦ ለምን አልተሰጠውም የሚለው በአቶ በቀለም በኩል ግንዛቤ መወሰድ ያለበት የትምህርት ጥራታችን ችግር ነው።
እሺ እሺ፣ አይደለም ትክክል።
የትምህርት ጥራታችን አሁን የሚሰጡ ዲግሪዎች፣ የሚሰጡ ደረጃዎች እና እነዛ ጥራታቸው በጣም አጠያያቂ በሚባል ደረጃ መጥቷል።
ስለዚህ ሰው ዲግሪ ስላለው፣ master ስላለው፣ PhD ስላለው ብለን የምንመድበው ከሆነ በዛ ሁኔታ ሆኖ አልተገኘም። ትልቁ ችግር እሱ ነው። ስለዚህ የትምህርት ጥራቱ ካልተስተካከለ እዚህ ብንሰጠውም አቶ በቀለ የፈለጉት አገልግሎት ማግኘት የሚቻልበት ሁኔታ የለምና ይህንን መረዳት ያስፈልጋል። ሁለተኛው ደግሞ የተገልጋዩ አቅም ከአገልጋዩ ይበልጣል ብለው ያነሱት በጣም ከባድ ነገር አለና አሁን የኢትዮጵያ civil servant የሚፈለግበት እኔ እውቀትም ችሎታም አይደለም። ከሁሉም ነገር በላይ አሁን እያጣን ያለነው ለኢትዮጵያ ሕዝብ የማይመጥን፣ ለኢትዮጵያ መንግስትም የማይመጥን፣ ለ civil servant ኡም የማይመጥን ቀናነት ነው። ቀናነት፣ እውነተኛነት፣ የሚመጣውን ተገልጋይ እኔ ሌላ ቦታ ለመገልገል ሲሄድ የሚሰጠኝ ክብር፣ የሚሰጠኝ እውነተኛ ስሜት፣ መጥቶ የኔን አገልግሎት ለማግኘት የሚመጣ ሰው እንደዛ አይነት ፊት፣ እንደዛ አይነት emotion፣ እንደዛ አይነት አቀባበል አናደርግለትም። ከዛ ችግሩን በደንብ ተረድተን ነገና ከምንለው የምንችለውን ያህል ችግሩን ለመፍታት ቁርጠኝነት የለም። እኔ ከእውቀትም ከልምድም ከሙያም የበለጠ በፍጥነት መፍታት ያለብን የአስተሳሰብ ለውጥ ነው። የኔ ህዝብ ነው፣ የኔ ወንድም ነው፣ የኔ እህት ናት፣ የኔ አባት ነው፣ የኔ እናት ነው ብለን የሚመጣውን ሰው ማንነቱን ሳንለይ ለመገልገል ነው የመጣው፣ እሱን ችግሩን ለመፍታት የሚኖረው ቁርጠኝነት ላይ ብንፈታ በጣም ረዥም ርቀት ያስኬደናል። ከዛ በኋላ ትምህርት ይመጣል፣ ከዛ ልምድ ይመጣል፣ ከዛ ጥሩ መንግስት፣ አገልጋይ መንግስት፣ ህዝብ የሚወደው መንግስት መሆን ይቻላልና አሁን በጣም ወደ ከፋ ነገር እየወሰደን ያለው የቀናነት ችግር ነው የሚል ነገር ነው ያለኝና ከአቶ በቀለ በአስተያየት በዚህ ደረጃ ትንሽ እንትን ብናገናዝበው ብዬ ነው።
የቀና መልሰውታል። የእኔን ጥያቄ ልመለስበት። የስራ ሰዓትን ማክበር፣ የመውጫ ሰዓትንም ማክበር ማመጣጠንን እንየው።
ስለዚህ ያኛው የተገልጋዮች ወዴት ይሄዳሉ የሚለው በዛ አይነት በሁሉም እንደዛ እንሄዳ።
እሱን ጨረስን። ተገልጋዩ መሄድ ያለበትን ጨረስን። ግን አገልጋይ ደግሞ በሰዓቱ መግባትና በሰዓቱ መውጣት የስራ ኃላፊነት ግዴታውም ስለሆነ እሱን እንዲነግሩኝ ነው። የሻይ ሰዓት አለ ወይ ያልኩት ደግሞ እንደ መነሻ ነው። የሻይ ሰዓት የሚባል አለ በመንግስት አሰራር ውስጥ?
እንግዲህ ምንድን ነው የአስተሳሰብ ቅኝት ነው። አሁን የአስተሳሰብ ቅኝት በእያንዳንዳችን
አለ ወይ? አለ። ግን የሻይ ሰዓት ከዚህ እስከዚህ የሚባል አለ?
የለም እንደዚህ የሚባል።
የሻይ ሰዓት የለም በመንግስት አሰራር ውስጥ።
በህጉ ላይ ያለው አንድ የመንግስት ሰራተኛ በሳምንት ውስጥ 49 ሰዓት የመስራት ግዴታ አለበት።
በቀን ውስጥ 8 ሰዓት ማለት ነው።
በቀን ውስጥ 8 ሰዓት ማለት ነው። ያ ማለት ጠዋት የሚገባበት ሰዓት አለ፣ ምሳ ሰዓት የሚወጣበት አለ፣ ምሳ ሰዓት አንድ ሰዓት ክፍት አለች። ከዛ በኋላ ከሰዓት በኋላ የሚሰራበት አለ። ስለዚህ የሻይ ሰዓት break ተብሎ በነዛ በ8 ሰዓት ሽንሸና ሲሸነሸን እዛ ውስጥ የለም።
የለም፣ ግን በተግባር የሚታይ ነው።
ስለዚህ በተግባር ግን የሚታይ ነው። ያ የሚታየው አንደኛ በብዙ አኳኋን ነው ሰዓቱ የሚሸራረፈው ማለት አንደኛ ዘግይቶ የመግባት ነገር አለ።
ትክክል።
የሰራተኛው ብቻ አይደለም፣ የብዙ የ political economy ውስጥ ያሉ ችግሮች አሉ። የሰራተኛው የሚጨመርበትና ዘግይቶ ይገባል። ትንሽ ቆይቶ ለሻይ ይወጣል። ሻይ ላይ ደግሞ በተባለውም 30 ደቂቃ አይደለም፣ በጣም በተራዘመ ሰዓት ነው የሚጠቀመው። ምሳ ቀድሞ ይወጣል። ከምሳ በኋላ አርፍዶ ነው የሚወጣው። ከዛ ከሰዓቱ ሻይ ሰዓት አለ። ከዛ ደግሞ 11 ተኩል አይደለም የሚወጣው። ሰርቪስ የለም፣ ታክሲ የለም፣ ልጆቼን ከትምህርት ቤት አመጣለሁ፣ ቀድሞ ነው የሚወጣው።
ይሄ ብቻ ሳይሆን በስራ ገበታቸው እንግዲህ እያጠቃለልኩኝ አይደለም፣ አንዳንድ ሰዎችን ለማለት ነው። የእነሱ ድምር ነው ሀገሪቷን የሚጎዳው የሚያሳድገው። በእነዚህ ሰዓትም የ social media መጠቀሚያ ነው ማገልገያ ነው የሚባሉ ሀሳብ ጥያቄዎች አሉ በተገልጋዮች።
እውነት እውነት ነው፣ እውነት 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 ነው። እኔ አሁን እዚህ ሲቪል ሰርቪስ ኮሚሽን ከገባሁ በኋላ መጀመሪያ ከሰራተኛም ተዋውቄ ያለውን መንፈስ ለማወቅ ፈለግኩና ወደ 10 floor ነው ያለው፣ ስድስቶቹን floor ኦች አይቼ ነበር። የተማርኩትም ያው IT management ስለሆነ እንደ አጋጣሚ desktop ኦችን አይቼ ነበር። ሳይ ግን በሰራተኛው ላይ መፍረድ አልችልም። በዛ ጊዜ እንደ አጋጣሚ ምናልባት ተገጣጥሞ ሊሆን ይችላል፣ ጦርነቱ እየተካሄደ የነበረበት ሁኔታ ስለነበረ ማለት ነው። ግን አጠቃላይ ሰራተኛ ያየሁት በኮምፒውተሩ ያየሁት ዩቲዩብ፣ ፌስቡክ፣ የ social media በተጨባጭ የተጠና ወይ ደግሞ ይባላል አይደለም፣ ያየሁትን ነው። ስድስት floor ኦች ነው ያየሁት። Almost 80% እንደዛ መሆኑን ነው ያየሁት።
ከሰራተኛው ጋር ተወያይተን ወዴት እየሄድን ነው የሚል ተግባብተን አሁን የማስተካከል ነገር ጥረት እየተደረገ ነው ያለው። ምን ያህል ኃላፊዎች ነው ይሄንን ተንቀሳቅሰው የሚያዩት? ስለዚህ ይሄ የእኛ የብዙ የመንግስት ሰራተኛ የእኛ ነጸብራቅ ነው ሊሆን የሚችለውና በእርግጥ በዛ ጊዜ የሆነው የተፈጠረው ነገር ምናልባት ተገጣጥሞም ሊሆን የሚችልበት እድል አዎ።
እንደ ማሳያ መውሰድ ይቻላል። ሙሉ ጥናት ነው ባይባልም። ስልክ መስመራችን ላይ እንግዳ ስላለን እነሱ እናስተናግድ።
ስለዚህ
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ።
ማን እንበል? ኬት ነው?
እንዴት ደህና አደራችሁ?
ደህና አድረናልን። ሰላም።
ተናግሬ ይቅር ከጎጃም።
ማን አሉን?
ተናግሬ ይቅር።
ተናገር።
ተናግሬው ከባህር ዳር።
ያው
እሺ ይናገሩት።
አመሰግናለሁ። በቅድሚያ እንኳን ከውጭ የመጡትንም እንኳን ወደ ሀገራቸው ገቡ እላለሁ። እንግዳውንም አመሰግናለሁ። የሚናገሩት ነገር ውስጥ ያለ ነገር ነው። አሁን ከባድ መስሪያ ቤት ነው የገቡ። በፊትም ከተማ ልማት እንደነበሩ አውቃለሁ። በጥቅሉ ወደፊት እንሰራለን የሚለውን ልስማማ እችላለሁ እንጂ እስካሁን ሲቪል ሰርቪስ እየሰራ አይደለም ማለት ይቀለኛል። አሁን አንድ አድማጮችም ከመራዊ የሚደውሉት አንደኛ እሳቸው እንግዳ ሀሳብ ያቀረቡት የነበረው ትምህርት ያሉት ትክክል ነው፣ 100% እኔ የምስማማበታለሁ። ስለዚህ አሁን ሕክምና ላይ ያሉትን ብቻ ባልሞግትም አሁን አንደኛ ዶክተር ፕሮፌሰር የምትያቸውም በልክ እየሰሩ ስላልሆነ ይሄ ነገር እንዴት መስራት የሚቻለው የሚለውን ማጣል። ምክንያቱም አሁን አንድ ህግ የሚቀጣ ምንድነው? ለምሳሌ ጉቦ የተቀበሉ ሰዎች አይቀጡም። በቃ በቅርቡ ማሳያ ለደሬት አካባቢ ለምሳሌ ወደ ልደታ አካባቢ ባለፈው በጉቦ ሲቀበሉ የተያዙት አልተቀጡም። ህግም የሚቀጣ የለም። ህግ ካልተቀጣ ደግሞ ማነው በህግ ካልተቀጣ ደግሞ ማጥፋቱ አይቀርም ሰው። አሁን እንደገና እንደ አዲስ ምናልባት አዲስ አሰራር ይሞከር ከሆነ እቀበላለሁ እሱን። ሁለት ጉቦ ሰጭና ተቀባይም ሁለቱም አጥፊ ነው ይባላል። ውሸት ነው። ምክንያቱም እኔ በአንድ ወቅት ጉቦ ላለመስጠት ብዙ ተከራክሬ 8 ወር የእኔ ጉዳይ ቆይቶ በኋላ ተቀጣህ ነው የሚታየው ተብሎ ያ ነገር እንትን ብሏል። ስለዚህ አንቺ ቅድም ያነሳሽው ሀሳብም በጣም ጥሩ ነው። ምክንያቱም ወዴት አቤት ይላል ወዴት ያልሽው ነገር 100% እውነት ነው። ምክንያቱም የሚሰማ እስከሌለ ድረስ፣ ያንን ባለ ጉዳይ ሰምቶ መፍትሄ የሚሰጥ እስከሌለ ድረስ ፈጣሪን የማይፈራ እና እጁ ላይ ገንዘብ ያለው ከፍሎ ነው ጉዳዩን የሚያስፈጽም። ፈጣሪን የፈራና እጁ ላይ ገንዘብ የሌለው ደግሞ አልቅሶ ወደ ቤቱ ይሄድና ጉዳዩ ይቀራል ማለት ነው። ስለዚህ መጀመሪያ ነገር የሚቀጣ ያጠፋን የሚቀጣ ህግ መኖር አለበት። በእርግጥ ሀገራችን አሁን ብዙ ችግር ላይ ብትሆንም የሚያጠፋን የሚቀጣ የለም። አሁን ክቡር እንግዳው በፊት ለምሳሌ ብናገር የሚሰሩ ቤቶች የሚሰሩ መንገዶች ሳያልቁ ነው የሚፈርሱ። እነዚህ አይቀጡም። ማሳያ ካስፈለገ ማለት ነው። ብዙ ብዙ አሉ። ስለዚህ አሁን ስራና ሰራተኛው አልተገናኘም። በጥቅሉ አሁን 0 አመት ነው እኮ ሰራተኛ የሚቀጠረው። ባንክ በይው ሌላ መስሪያ ቤት በይው 0 አመት፣ ያውም በዚህ ትምህርት ስርዓት የተመረቀ ሰው 0 አመት ይቀጠራል። ስለዚህ ይሄ እንዴት ሊሰራ ይችላል ተብሎ ይታሰባል። በጣም የሚያሳዝን ነው። መንገድ ትራንስፖርት ጋር ሊሄድ ለምሳሌ ምንም መንጃ ፈቃድ የሌለው ሰው ተሳቢ መንጃ ፈቃድ በገንዘብ ይገዛና ሰውን ይገላል፣ ንብረት ያወድማል። ገልባጭ ምንም ትንሽ መኪና ያልነዳ ሰው መንጃ ፈቃድ ይገዛና ሄዶ ሰው ይገለብጣልና ይሞታል። ይሄ ነው ያለው ነገር። በእርግጥ ከዚህ በኋላ እንጀምራለን ካልሆነው እንጂ እስካሁን ሲቪል ሰርቪሱ እየሰራ አይደለም። ሌላ ማሳያ አንድ ኃላፊ አንድ ሰራተኛን በሱ ሀሳብ ካልተሄደ መብት የለውም። የሆነ ነገር አጥፍቷል ተብሎ ነው የሚባረር ወይም ሌላ ችግር የሚደርስበት። ሌላ ህግ አለ በነገራችን ላይ እዚያ ላይ ለቅርብ ሰራተኛ ወይም እንዲያውም ህገ መንግስቱ ውስጥ ይሁን ይሄንን ከተሳሳትኩም ልታረም እችላለሁ አለ። የቅርብ ኃላፊውን ምንድነው የቅርብ ኃላፊውን ያልታዘዘ ወይም ምን የሚል አለ ሲቪል ሰርቪስ ሊኖር ይችላል። እሳቸው በዚህ ትረዱ ይችላል። ያ ነገር ራሱ መውጣት አለ። ምክንያቱም መብት የለውም ሰራተኛው ማለት ነው። መብቱ በማን እጅ ነው ያለ? በኃላፊው እጅ ነው ያለ ማለት ነው። ታች ድረስ ማለት ነው። በኃላፊው እጅ ነው ያለ። ምክንያቱም ያለውን ነው የሚፈጽም ማለት ነው። ይሄ ማለት ስለዚህ በጣም ውስብስብ ነገሮች አሉ እና ሰራተኛና ስራውን መገናኘት አለበት። አሁን እኔ ሕክምናው ላይ አላተኩርም እንጂ የተማረ የተባለው ራሱ ስራውን እየሰራ አይደለም። ልክ ከትንሽ ኢንጂነር ለምሳሌ ኢትዮጵያ ውስጥ ብዙ ብዙ ዩኒቨርሲቲዎች አሉ፣ ኢንጂነሮች ይወጣሉ። ግን ባጃጅ ከውጭ ሀገር እኮ ነው የምናመጣው። ስለዚህ በዚህ መገመት ይቻላል በእኔ አቅምም ራሱ። ስለዚህ ቅድም በዚህ ሀሳባቸው እንግዳው በጣም
እናመሰግናለን አቶ ተናገር ከጎጃም ጥሩ ሀሳብ ነው ያነሱልን። መልካም ቀን ይሁንሎት። ጥሩ ጥሩ ሀሳቦችን አንስተዋል። በተለይ የሙስናና የብልሹ አሰራር፣ የሰዎች በብቃት ተመዝነው ወደ ቦታቸው የመሄድ፣ በኃላፊዎች ብቻ ቁጥጥር ሰዎች በስራቸው ሳይሆን ከኃላፊዎች ጋር በሚያደርጉት ቅርበት የሚመዘኑበት ሁኔታ ሲናገሩ ነበር። የእሳቸውንም ጥያቄ ጠቅለል አድርገው አያይዘው እንዲመልሱልን፣ በተለይ ሰዎች የሚመዘኑበት ብቃት መሰረት አድርጎ ነው ወይ? ቀደም ሲልም አቶ አሌክስ ያነሱት ጥያቄ አለ። በ merit መሆን ያለበትን በፖለቲካ ቅርበት ሰዎች ስልጣን ይሰጣቸዋል፣ ኃላፊነት ይሰጣቸዋል ብለዋል እና በ merit የሚሆኑ ጉዳዮችስ በትክክል ሰዎችን መዝነው አውጥተው ብቁ ሰራተኛን ወደሚፈለገው መደብ ማምጣት የሚችል አሰራር ነው ወይ ያለን እንደ ኢትዮጵያ የሚለውን አያይዘው ይመልሱልኝ።
ያው ሁለት ነገር በሚዛኑ ማየት ጥሩ የሚሆን ይመስለኛል። አሁን እንደዚህ አይነት ውይይት ስናደርግ መድረክ ላይ፣ መገናኛ ብዙሃን ላይ በስሜት እንዳንጎዳ የምፈራው ብቃት ያላቸው የመንግስት ሰራተኞች አሉ።
ትክክል።
ህዝብን የሚወዱ የሚያገለግሉ የመንግስት ሰራተኞች አሉ። በእውነተኛነት ሙስና ውስጥ ሳይገቡ በሀቅ ድሃ ሆነው መኖሪያ ቤት ሳይኖራቸው በእግራቸው እየኳተኑ በህዝቡ የሆነውን እየሆኑ የሚያገለግሉ የመንግስት ሰራተኞች አሉ።
ትክክል።
በምንም አይነት አኳኋን የነዚህን መኖር፣ የነዚህን እውቅና መስጠት፣ የነዚህን ማክበር ሁኔታ አብዛኛው ችግሩ ስለገባ የነዚህንም በጅምላ እዛ ውስጥ ያካለን እንዳንሄድ ያው ጥንቃቄ ማድረግ አለበት።
ትክክል።
ተገልጋዩም እኔ ቅድም ጥሩ የሚሰሩ ሰዎች በየቦታው ይኖራሉ፣ የእነሱ እውቅና እንስጥ እምለው ለዛ ነው። ምክንያቱም ሁሉም እንደዛው ነው ካል መውጫም አይኖርም።
ግን ዶክተር አንዳንድ ጊዜ ላቋርጦትና የእርሱ ሀሳብ ትክክል ነው፣ እኛም የምንወስደው ነው።
እንደነዛ አይነት ሰዎች አሉ የሚለውን አዎ፣
ግን አንድ ስራ የሚሰራው በ team ነው፣ አብዛኛውን ጊዜ በቡድን ነው።
እውነት እውነት
አንድ ሰው በስራ ሰዓቱ ጋር ካልተገኘ፣ ኃላፊነቱን በቅንነት ካልተወጣ ያ ስራ ተፈጻሚነት አይሆንም፣ አይኖርም ማለት ነው። ስለዚህ ነው በ team በቡድን ሰርተን በጋራ መለወጥ የምንችለው እንደ ሀገር።
እውነት እውነት ነው።
ስለዚህ የአንድ ሰው በትክክል አለመስራት እንዳለ የሚያበላሸው ነገር አለ።
አሚና፣ እሱማ ምን መሰለሽ የአንድ ሰው አይደለም እኮ። አንድ ነገር አሁን ጥሩ ነው መጥፎ ነው ሲባል እኮ አብዛኛው የሆነውን ታይቶ ነው ጥሩ ነው ጥሩ አይደለም የሚባለው። አሁን ጥሩ የሚሰሩ ቀላል ቁጥር የሌላቸው ብዙ የመንግስት ሰራተኞች ኖሮ ሲያበቃ አብዛኛው ግን እያጠፋ ስለሆነ፣ ቀላል የማይባለው ቁጥር እያጠፋ ከሱ የሚጠበቀውን ነገር እያደረገ ስላልሆነ የኢትዮጵያ ሲቪል ሰርቪስ ችግር ውስጥ ነው ወደሚል እየተካሄደ ነው ያለው። ስለዚህ እነዚያም ቢሆን ዝም ብለው ራሳቸው መስራታቸው ብቻ አይደለም ማየት ያለባቸው፣ ሌላውም እንዲቀየር እነሱም መስራት አለባቸው። በተገልጋዩም በኩል ደግሞ እነዛን ጥሩ የሚሰሩ ሰዎችን አይኑ ገለጥ አድርጎ እነሱንም ማየት እንዳይዘነጋ ነው የኔ ዋናው ምክንያትና በእኔም በኩል ያንን የምገነዘብ መሆኑን ለማስቀመጥ ፈልጌ ነው። ስለዚህ በሙስና ውስጥ የሚገቡ አካላት፣ በሙያ ደረጃ የማይመደቡ አካላት፣ የነዛ አካላት መኖር ነው እኮ የሲቪል ሰርቪስ ችግር ውስጥ እያስገባው ነው እየተባለ ያለው። ስለዚህ ያ የትግሉ አካል፣ ያ የመስተካከሉ አካል የተጠያቂነት ከሌለ ያው ያኛው ጥሩ የሰራው መመስገን አለበት፣ እውቅና ሊሰጠው ይገባል፣ ማደግ አለበት፣ ሰርተፊኬት መስጠት አለብን፣ የትምህርት እድል፣ ያጠፋው ደግሞ መጠየቅ አለበት። እኔ የሙስናው እንኳን አልፎ የሄደ ነው፣ ወንጀል ነው።
ወንጀል ነው።
ከዛም መልስ ያለው በተገቢው አገልግሎት የማይሰጠውም ቢሆን መስተካከል አለበት እያልን ነው ያለነውና የአቶ በቀለን በዚህ ደረጃ ነው የምወስደው ለማለት ነው።
እርስዎ ለትምህርትም ወደ ሩቅ ምስራቅ አካባቢ ሄደው ትምህርት ወስደው ነው የመጡትና ቀደም ሲል ሲያነሱት እኛ ጋር ያለው የስራ የባህልም የሚመስል ችግር እንዳለ ነግረውናል። እና እዛ አካባቢ ትጋታቸው ምንድን ነው? እኛ ከነሱ ልንወስደው የምንችለው የት ነበሩ?
ያው ማለት አንዳንድ ጊዜ አሁን ኮሪያ ያለችበት ወስደን መነጋገር ያስቸግራል። ማለት ኮሪያ በቴክኖሎጂ አሁን ሰሞኑ የመጣው የኮቪድ በሽታ እነሱ እንደ መልካም አጋጣሚ ነው የወሰዱት። ምክንያቱም ቴክኖሎጂያቸው የመጨረሻው ጫፍ ደርሶ ስለነበረ እንደ መፈተኛ ጊዜ አገልግሎት በሙሉ ወደ ትምህርት በሙሉ ኦንላይን መስጠት እንችላለን ወይ፣ በመንግስት የሚሰጡ አገልግሎቶች በሙሉ ወደ ኦንላይን መውሰድ እንችላለን ወይ ብለው እንደ መልካም አጋጣሚ ወስደው ያንን በ physical offline ይሰጥ የነበረውን አገልግሎት በሙሉ ወደ ኦንላይን ለማስገባት እንደ መልካም እድል ወስደው ራሳቸው የሚፈትኑበት ጊዜ ላይ የደረሱ ህዝቦች ናቸው። ህዝቡን አሁን የኛ አርሶ አደሩም የከተማ ነዋሪውም ልክ እኛ በአርሶ አደር ማሰልጠኛ ማዕከል እንዳልነው እነሱ digital literacy ብለው ሞባይል፣ ኮምፒውተር፣ desktop እንዴት መጠቀም እንደሚቻል እኛ በመስመር መዝራት፣ የማዳበሪያ መጠቀም፣ ውሃ መጠቀም፣ ሰብል በአግባቡ መሰብሰብ ብለን እንዳስተማርነው ሁሉ እነሱ ደግሞ digital service እንዴት ማግኘት ይቻላል ብለው አሰልጥነው ምልዓተ ህዝባቸውን በሙሉ ወደዛ ያስገቡ ህዝቦች ናቸው በአሁኑ ሰዓት ያለው ማለት ነው። እኔ በራሴ scholarship የኮሪያ መንግስት ሲሰጠኝ የነበረው scholarship በአንድ ወገን ሆኖ ከማወጣው ወጪ እያንዳንዷ ነገር ተመዝግባ በአመቱ መጨረሻ አይ ይሄ ሰውዬ የሚያወጣው ወጪውን መሸፈን አይችልም scholarship ኡ ተብሎ ከ1,000 ዶላር በላይ የገቢዎች የነሱ መስሪያ ቤት ለእኔ የሚሰጥበት ስርዓት ያለበት ነው። መቀበል ሳይሆን አንቺ ከገቢሽና ከወጪሽ ጋር አይመጣጠንም ብሎ ለአንቺ የገቢዎች ቢሮ ለአንቺ ገንዘብ የሚሰጥበት ደረጃ እዛ ለዜጎቻቸው በዛ ደረጃ የሚያስተናግዱ ህዝቦች ናቸውና እዛ ደረጃ የደረሰ ነው። ስለዚህ ከኮሪያ ጋር ብናወዳደረው ጥሩ የሚሆነው ተስፋም ሊሰጠን የሚችለው ኮሪያ በ1960ዎቹ ላይ የት ነበረች? በ1960ዎቹ ላይ ኮሪያ አሁን እኛ ጋር የነበረው ነገር በሙሉ ነበረ። አሁን የሆነ ሰው 30 ደቂቃ አርፍዶ ቢመጣ እሱም ይቅርታ አይጠይቅም። የጠበቀውም ሰው እጮኛው ካልሆነች በስተቀር ሌላ ሰው ከሆነ ብዙም ይቅርታ የሚጠይቅ አይመስለኝም። ሰዓት ማለት ነው። አውቶቢስ 30 ደቂቃ ዘግይቶ ቢመጣ፣ አንድ ሰዓት ዘግይቶ ቢመጣ፣ ባቡር ያውቺ ያለችንም እሷን ብትሆን የተወሰነ ደቂቃ አርፍዳ ማንም ሰው ምንም ቅር መምጣቷ ነው ትልቁ ቁም ነገር። ኮሪያ ባቡር 2 ደቂቃ ካረፈደ ይቅርታ ይጠይቃል። መጀመሪያ እንደቆመ ይቅርታ፣ በዚህ ቦታ እንደዚህ ሆኖ እንደዚህ ሆኖ። አውቶቢስ የእንትን አለ በየፌርማታው አውቶማቲክ የሆነ በመኪናው ሲቆም በ digital transmission pole ኡ ላይ ያለ በሚደርስበት ሰዓት አለ። ትራፊኩ በምን ያህል ደቂቃ በርቶ በምን ያህል ደቂቃ እንደሚጠፋ ይታወቃል። በዛ ደቂቃ ያንን calculate አድርጎ እኔ የቆምኩበት ቦታ ላይ በስንት ደቂቃ እንደሚደርስ በዛ ደረጃ የደረሱ ህዝቦች ናቸው አሁን ማለት ነው። ያኔ ግን ልክ አሁን እኛ በነበርንበት ደረጃ 30 ደቂቃ ማርፈድ እንደነበረ፣ ሙስና እንደነበረ፣ የጊዜ አጠቃቀም ላይ ብክነት እንደነበረ ልክ አሁን እኛ በነበርንበት ሁኔታ ነው የነበረው። ወደ ለውጥ ከገቡ በኋላ ያው በጣም ሰፊ ነገር ነው ኮሪያ ያጋጠማት። ከሰሜን ኮሪያ ጋር የነበረው ነገር፣ በጃፓኖች ተወረው ነበር። የሁለተኛው ዓለም ጦርነት ነበር። ከአሜሪካኖች ጋር የነበራቸው ግንኙነት ነበር። በእነዚህ ሁኔታዎች ሁሉ ውስጥ ሆነው አንድ ትልቅ ነገር የሚጠቅመን ነገር ለእኛ ኮሪያ እንደ ሀገር ለመቆየት መስራት አለብን የሚል መንግስታቸው፣ ህዝባቸው፣ እንደ ሀገር ካልሰራን ግን ሰሜን ኮሪያ ያጠፋናል፣ ጃፓን መልሶ ሊወረን ይችላል። ከአሜሪካ ጋር ያለን ግንኙነት ጥሩ መሆን አለበት። ምክንያቱም ቴክኖሎጂ ከነሱ እንማራለን። እነሱን የመድረሻ catch up የሚባል አለ። የ catch up policy ማለት የመድረስ ፖሊሲ፣ እነሱ የደረሱበት የመድረስ እልክ ቁጭት አድርገው እነሱ ያንን በጀመሩበት ጊዜ $270 በአመት per capita ነው የነበራቸው። ዛሬ 32 ሺህ ዶላር ደርሰዋል። ያኔ ኤክስፖርታቸው ከ1 ቢሊዮን በታች ነው የነበረው። ያኔ ህዝቡን ሲያነሳሱ ያሉት 10 ቢሊዮን መድረስ አለብን ብለው በ15 ዓመት ጊዜ ውስጥ 10 ቢሊዮን የሄዱበት መንገድ በጣም ከኛ በጣም እጅግ በባሰ የልጆቻቸው ፀጉር ኤክስፖርት አድርገው ፀጉር ተላጭተው ማለት ነው። የኮሪያውያኖች አረብ ሀገር ሳውዲ አረቢያ ሄደው የማዕድን ቁፈራ ላይ ተሳትፈው፣ ኩዌት ሄደው የማዕድን ቁፋሮ ላይ ተሳትፈው፣ ጀርመን ሄደው የከሰል ድንጋይ ቆፍረው በእንደዚህ አይነት ሆነው ገንዘብ ኮሪያ ወስደው እዛ ያለው ደግሞ ወርቁን ሰዓቱን ሰጥቶ export target ላይ ደርሶ ስራ በሚሰራበት ጊዜ ደግሞ እኛ አሁን ቶሎ ቶሎ ምንለው በእነሱ ቋንቋ 빨리 빨리 የሚባል ቋንቋ ፈጥረው ያንን ግብ ለመድረስ ምልዓተ ህዝቡ አንድ ላይ ተሞ የሆነ ቦታ ሰው በሚያጠፋበት ጊዜ ከመንግስት ጋር ከፓርቲ ጋር ሳይሆን ከኮሪያ ህልውና ጋር አርጎ አያይዞ በዛ አይነት አድርገው የተሳካላቸው ህዝቦች ናቸው። ስለዚህ በጣም የሚያስቀናኝ ነገር መጀመሪያ ሰው ሲመጣ፣ ጓደኛ ሆኖ ሲመጣ፣ አንቺ ከቀጠርሽኝ 3 ሰዓት ከቀጠርሽኝ 3:05 ከመጣሁ በእኔ ላይ ያለሽ እምነት ይወርዳል ማለት ነው። ስለዚህ ለአንቺ የምሰጠው ክብር የሚጀምረው 3 ሰዓት ካልኩሽ 3 ሰዓት ከተገኘሁ። አሁን እኛ ብዙ ጊዜ የማህበራዊ ኑሮ ላይ አሁን ለምሳሌ አንቺ ራት ትጋብዥኛለሽ፣ or ምሳ or ሻይ፣ አንቺ ከጋበዝሽኝ እኔ መልሼ መጋበዝ አለብኝ። የእኩልነት መንፈስ፣ ሰጥቶ የመቀበል መንፈስ፣ እኩል የመሆን፣ ሴት ናት ወንድ ነው፣ ሽማግሌ ነው ልጅ ነው፣ እንደዚህ የሚባል ነገር የለም። ስለዚህ ጊዜ አጠቃቀም፣ በራስ የመተማመን፣ ሀብት አጠቃቀም፣ ከዛ አልፎ ደግሞ መንግስት መስሪያ ቤት ላይ ሲሰራ እንደሚሰጠው ስራ እንደተሰጠው አይነት አይደለም የሚያስበው።
ሀብትም አጠቃቀም፣
እኔ የሚከፈለኝ እቺ ነገር ስለምሰራ፣ እቺ ነገር ካልሰራሁ እኔ እንደሰረኩ፣ እኔ የማይገባኝን እንዳገኘሁ፣ እኔ አቅም የሌለኝ እንደሆንኩ ራሴ በራሴ ነው የምገመግመው። ስለዚህ ስለሰራሁ ነው የሚከፈለኝ፣ ማንም ሰው ዘመድ ስላለኝ or መንግስት ስለቀጠረኝ አይደለም ብሎ የሚያስበው ያቺ ነገር ስለምሰራ ነው እቺ ነገር የሚከፈለኝ። ስለዚህ እኔ አስፈላጊ ነኝ ለዚህ መስሪያ ቤት፣ እኔ ለሀገሬ አስፈላጊ ነኝ። በነገራችን ላይ የእነሱ ጽንፍ ነው የሚሄደው። እኔ በምማርበት የኮሪያ Advanced Institute of Science and Technology PhD አራተኛ ዓመት የደረሱ ልጆች የፕሮፌሰሮቻቸው የምርምርህ ላይ እንደዚህ ጉድለት አለው፣ እንደዚህ ጉድለት አለው፣ እንደዚህ ጉድለት አለው ሲባል ሄዶ የሚሰቀል ሰው በአመት ሁለት ሶስት የማይቀር ነገር ነው። ለነሱ achievement ማለት መኖር ነው። Achievement ከሌለ እኔ እዚህ ምድር ላይ ብኖር ምን አደርጋለሁ? ጥገኛ ሆኜ ከኔ የሚፈለገው ነገር ማላደርግ፣ እኔ ከኔ የሚጠበቀው ነገር ማላደርግ አይነት መንፈስ ነው ያለው። ያ ደግሞ በስራ ሂደት፣ በተከታታይ የስራ ሂደት ምልአተ ህዝቡ ባደረገው እንቅስቃሴ ነውና የሰዓት አጠቃቀም ላይ ብቻ ሳይሆን የዜግነት spirit፣ ዜጋ መሆን፣ ሰው መሆን የሚለው ላይ በትርጉሙም እና ይሄ የአስተሳሰብ ቅኝታችን mindset የሚባለው ነገር ላይ ብዙ መስራት ያለብን ነው የሚመስለኝና አሁን ባለው ሁኔታ ከኮሪያ ጋር ማወዳደር አይቻልም። እነሱ የመጡበት መንገድ ግን እኛም እንዳንሄድ፣ እኛ ውሃ አለን፣ በጣም ብዙ ህዝብ አለን፣ ሰፊ መሬት አለን፣ ሰፊ ቆዳ ስፋት አለን፣ የህዝብ ብዛታችን በጣም ብዙ ነው። እነዚህ ምቹ ሁኔታ ይዘን እና ይሄ አልደፈርም የሚለው መንፈሳችን የመደፈር ላይ የሆነ ነገር ሲመጣ አንድ ላይ የመነሳት ስሜታችን ጨምረን የመንግስት ሰራተኛው ደግሞ የህዝብ ማገለግል ነኝ፣ እልክ ቁጭት ሀገር የሚለው ነገር ይዘን ከሄድን እንችላለን የሚል እምነት ነው ያለኝና
በጣም ጥሩ ልምድ ነው የነገሩን። እያጠቃለልን ነው እና የስልክ መስመራችን ላይ ደዋይ እንዳሉ ዳይሬክተራችን አስራት እየነገረኝ ነው።
እሺ።
ወደዛ ልለፍ። Hello፣
ጤና ይስጥልኝ።
ጤና ይስጥልን። ማን እንበል?
ሙልጌታ ዳሬ ከወንጂ።
ማን አሉን?
ሙልጌታ ዳሬ ከወንጂ።
እሺ፣ አቶ ሙልጌታ እናመሰግናለን። ምንድን ነው ሀሳቦት?
እኔም እድሉ ስለተሰጠኝ አመሰግናለሁ።
እሺ።
እንግዳውንም ዶክተር መኩሪያ ክቡር እናመሰግናለን።
እሺ፣
አወያይም ያነሳሻቸው ነጥብ አስተማሪ ነው። ያው በአገልግሎት ዘርፉ ያለውን የቢሮክራሲ ቅልጥፍና ለማሻሻል የግንዛቤ መፍጠሪያ መድረክ አይነት አድርጌ ነው ማየው።
ትክክል።
ይህንን ሀሳብ ለረዥም ጊዜ መንግስታት በስርዓት ደረጃ ግንዛቤ መፍጠሪያ ስራ ሲሰሩ ይታያል። ግን ወረድ ብሎ እሳቸውም ቅድም እንደተናገሩት አንድን ጉዳይ ለመፈጸም ቅን ልቦና፣ ባህል፣ ልምድና የህጉ ጉዳይ በጥቅሉ ህሊና የግምት ወስዶ ሲሰራ ነው። እስካሁን በሄድነው ርቀት ግን ቅን ልቦና በመታጣቱ ባህሪያችንም ራሱ ወንበር ላይ ስንቀመጥ የምንኮፈስና የሚመጣውን አገልጋይ በእጄ ስር አድርጎ ይሄ የመጫነት አገልጋይ ነኝ ብሎ ያለማመን ችግር አለበት። ያን ችግር ከሰዎች አኳያ አሁን በአንድ ወገን የሚመጣ ጉዳይ የሚፈጸምና በሁለት ወገን የሚፈጸም የፍትህ ስርዓቱ የዳኝነት ስርዓቱና አስፈጻሚ ላይ ያለ ጉድለትን ነው የሚያሳየው።
ብዙውን ጊዜ ተኮፍሰው ስራን የመስራት ዝቅ ብሎ የማየቱን ትተው ያንን ሰውዬ የማጉላላቱ ጉዳይ የሚታየባቸው ኃይሎች ናቸው አሁን ይህን ችግር የሚፈጥሩት። ለምሳሌ በተቋማት የሰው መብት የተሰጣቸው ተቋማት ላይ ውክልና ወስደው በየሴክተሩ እንዲሰሩት ሰዎች ሰውየው ሲመጣ ራሱ በተፈጥሮ ካላቸው ጥላቻ የሚሆን ሰውየው ካለው አቋም የማስተጓጎል፣ ቢሮክራሲውን የማንዛዛት፣ ማህበረሰቡ ለዛ ነገር ጥላቻ እንዲያድርበት እንዲያደገድግና በጥቅማ ጥቅም እንዲመጣ የሚያደርጉበት አስገዳጅ ሁኔታ ነገሮችን ማራዘም። አሁን ለምሳሌ እሳቸው ብጠይቃቸው ብዙውን ጊዜ ተቋማት ግዴታ አለባቸው ገቢ ደብዳቤ መመዝገብ ማንኛውንም ጉዳይ። ይሄ በሀገር አቀፍ ደረጃ ልምዱ የለም። ለዚህ ምን ያህል ጊዜ እንደተንዛዛ ለመቆጣጠር የሚያስችለውን መዋቅር ይሰብረዋል። ከታችኛው መዋቅር ከቀበሌ፣ ከከተማ አስተዳደር፣ ወረዳ እስከ ዞን እስከ ክልል በተለያየ መልኩ ሄደን መዝገብ አስፍሮ ለመስጠት ያለው ሞት ሽረት ትግል ነው። ያን ነገር ቢታረም ይህን ችግር ይፈታዋል። ምክንያቱም ሰውየው መቼ አገልግሎት ለማግኘት መጣ፣ ምን ያህል ጊዜ ፈጀ የሚለውን ነገር መቆጣጠሪያ ይገኛል። ያንን ባለመገኘቱ ሰውየውን እንደውም አንዳንዴ ተቆጣጣሪው አካል ሲመጣ የመካድ እኛ አይተነውም አናውቅም ሊሉ ይችላሉ። ምክንያቱም የሚጨበጥ መረጃ የለውማ። እርስ በራስ እነሱ ይዋገናል። ለምሳሌ ቅድም እህታችን አወያዩዋ የምታነሺው ነጥብ አለ። ይሄ ችግር ሲፈጠር ማንን እንጠይቃለን ሲባል ሴክተሮቹ የራሳቸው management አለ። Management ኡ ላይ የሚመራው ሰውዬ እሱ ይሆናል። ስነ ምግባር መኮንን ላይ የሚመደበው ሰውዬ እሱ ይሆናል። ከማን ማንን ቅሬታ ትጠይቃለህ? ይሄንን መሰረታዊ ችግሮች ለመፍታት መሞከር መቻል አለብን። ምክንያቱም ለሀገር ከታሰበ ቅንነት ካለበት ችግራችንን ሁሉ መፍታት እንችላለን። ችግሩ ያለው ግን የሁላችንም እንደ ዜጋ ሁላችንም ችግር አለ። አንድ ባለ ጉዳይ ሄዶ አንድ ቦታ ሲሄድ ራሱን ኮፍሶ ሌላ መስሪያ ቤት ጥሩ አገልግሎት እንዳገኘ እዚህ መስሪያ ቤት መጥፎ አገልግሎት እንዳለ ያወራል። ምክንያቱም የባለ ጉዳይ ወንበር ላይ ሲቀመጡ ሰዎች እርስ በራስ ያወራሉ አይደለም። ለእነኛ ሰዎች ሁሉንም የሚያስማማ አገልግሎት ቢሰጥ ይሄም ስሞታ ባልመጣ ግን ሰው ከሰው ይመረጥበታል። ምናልባትም እሳቸው አሁን በቁርጠኝነት ገብተው ያዩት ነገር አለ። አንዳንዴ የግድ ኃላፊ ስትሆኚ በቁጣና በማስፈራራት አይደለም፣ በቅንነት እያዩ ከርቀት ችግሩን እየፈቱ መሄድም ይቻላል። ሁሉንም ሳያስኮርፉ። ሁሉንም ማስኮረፍ ከሆነ መስሪያ ቤቱንም እናጣለን። ግን በብልጠትና በስልት አሁን በያዙት እውቀት ላይ ተመርኩዘው ብዙ ይሰራሉ ብዬ እምነት አለ። ሁለተኛ ጊዜዎት ነው አገኘሁት።
እናመሰግናለን አቶ ሙሉጌታ ከወንጪ።
እኔም እድሉን ስለሰጣችሁኝ አመሰግናለሁ።
መልካም ቀን ይሁንሎት። ጥሩ ጥሩ ሀሳቦችን ያነሱልን አቶ ሙሉጌታ ከልምዳቸው።
እንግዲህ ከአሚና ምንድን ነው ያነሱት? ያው አንዳንድ ጊዜ ያሳዝናል። ያሳዝናል ለምለው ለምንድን ነው ይሄ እድል የማይገኝ እድል ነው። የመንግስት ሰራተኛ መሆን የማይገኝ እድል ነው። ያ እድል ለሰውየውም ቢሆን ችግር ፈቶ ሰውን አስደስቶ ተቋሙን አስተካክሎ የተቋሙን ጥሩ ስም አሰጥቶ መኖር ያው መታደል ነው፣ እርካታ የሚሰጥ ነገር ነው። ስለዚህ በዛ አይነት ያንን ለመጠቀም አለመታደል እና የህዝቡ ቅሬታ እንደዚህ መነሳቱ በጣም ነው የሚያሳዝነውና አዝነን የምንተወው አይደለም፣ መስተካከል ያለበት ነው። አሁን እሳቸው ያነሱትን በተመለከተ ደግሞ አሁን ቴክኖሎጂውም ወደዛ መሄድ አለብን። የተመዘገበበት ጊዜ ራሱ የሚመዘገብበት ሁኔታ መፈጠር አለበት። በ manual የሚሰራም ከሆነ ደብዳቤ የደረሰበት ሁኔታ እንዲመዘገብ የማድረግ ነገር እና ደብዳቤው ገብቶ የመጨረሻው ውሳኔ እስከተሰጠበት ጊዜ የቆየበት ጊዜ ያንን በሚሻሻለው ስርዓት ውስጥ ማስገባት የግድ መካተት ያለበት ነገር ስለሆነ ያነሱት ነገር ቁም ነገሩ በጣም ትክክል ነው። ያንን የተገነዘብኩት መሆኑን ማረጋገጥ እፈልጋለሁ። በመልእክት ማስተላለፍ የምፈልገው ግን
ወደ መልእክቱ ከመግባታችን በፊት የኔን ጥያቄ እናንሳና አጠቃላይ መልእክቱን ጠቅለል ያደርጉልንና ፕሮግራሙን ይዘጉልናል። የመንግስት ሰራተኛው ቀደም ሲልም እንዳልነው እጅግ በጣም ጥሩ አፈጻጸም ያላቸው፣ በአንጻሩ ደግሞ ጥሩ አገልግሎት መስጠት ያልቻሉ ሰዎች እንዳሉም አንስተናል። ለዚህ እንደ አንደኛው መንስኤ የሚነሳው የእድገት፣ የዝውውር፣ የቅጥር፣ የስልጠና፣ የጥቅማ ጥቅምና ከክፍያም ጋር ተያይዞ አንዱ መስሪያ ቤት ከሌላኛው ተመሳሳይ መስሪያ ቤት ጋር ተመጣጣኝ የሆነ ክፍያ አለመስጠት እንደ ምክንያት ይነሳሉ። ይሄ ሁሉ ሰራተኛውን ሞራሉ ሊጎዱ ይችላሉ ተብሎ የሚነሱ ነገሮች ናቸው እና እዚህ ላይ ሀሳብ እንዲሰጡ እፈልጋለሁ። እርስዎ በሚመሩት መስሪያ ቤት ቀጣይ ስራም ስለሆነ።
እንግዲህ ለሁለት ከፍለን ማየት ጥሩ ነው። የዚህ የተለያየ ክፍያ የሚደረገውን የስራ ግምገማና ምዘና የሚባል job evaluation and grading JEG የሚባለው ማለት ነው። እሱ ከመጣ በኋላ ለማቀራረብ ጥረት ተደርጓል። ከ200 በላይ scale የነበረውን በጣም ለማጥበብ ጥረት ተደርጎ እሱ እየተፈታ ያለበት ሁኔታ አለ። ስለዚህ እሱ ይፈታል። ትልቁ ቁም ነገር ግን አንቺ ያነሳሽው የክፍያው መጠን፣ የእድገት ሁኔታ፣ የማትጊያ ሁኔታ በጣም በሚያሳስብ ደረጃ ነው። በጣም በሚያሳስብ እና የመንግስት ሰራተኛው ሊሸከመው ከሚችለው በላይ እንዳጎበጠው መገንዘብ ይቻላል። ግን ምንድን ነው መረዳት ያለብን፣ ሀገራችን ብዙ ችግር ውስጥ ነው የገባችው። ኢኮኖሚያችን ታች ነው ያለው። እንግዲህ አሁን የገባንበት ችግር ቢዘረዘር እኮ የትየሌሌ ነው። ዘርዝረን የምንዘልቀው ነገር አይደለም፣ የገባንበት ችግር ማለት ነው። ይሄ ችግር ለመፍታት ነው ለውጡ የመጣው። አሁን የመጣንበት ሁኔታ ትክክል አይደለም፣ በዚህ አይነት መቀጠል የለብንም፣ ወደ ብልጽግና ጉዞ መሄድ አለብንና እንችላለን በሚል ነው ወደዛ የተገባው ማለት ነው። ወደዛ ሲኬድ ከየት እንጀምር ነው፣ ከየት እንጀምር። ስለዚህ አሁን ይሄ ችግር አለ፣ ይሄ ችግር አለ ካልን በችግር ሽክርክሪት ውስጥ ነው የምንቀጥለው። ከሆነ ቦታ መጀመር አለበት። እኔም ማምነው መጀመር ያለበት የመንግስት ሰራተኛው ነው። የመንግስት ሰራተኛው ከጀመረው እዚህ ምድር ላይ ኢትዮጵያ ላይ ማንም ሰው ለማመን የሚከብደው ተአምር ወርቅ፣ አልማዝ በእጁ ነው ያለው በመንግስት ሰራተኛ። ለምን ካልሽኝ የመንግስት መዋቅር የሆነው ግብርና ከፌዴራል የግብርና ሚኒስቴር ጀምሮ እስከ ቀበሌ ድረስ extension ሰራተኛው ቆርጦ ልክ ሰሞኑ ለጦርነቱ የህብረ ብሔራዊ አንድነት ለህልውና ተብሎ ዘመቻ እንደተደረገው ለ2 ዓመት ዘመቻ እንሂድ ብሎ ይሄ መዋቅር ወደ ስራ ቢገባ ኢትዮጵያ ውስጥ ምግብ አይትረፈረፍም? ተአምር አይፈጠርም? ውሃ አለ፣ መሬት አለ፣ የሚሰራ አርሶ አደር አለ፣ extension ሰራተኛ አለ። ስለዚህ ደሞዝ አልተጨመረልኝም፣ ደሞዝ ሳይጨመርልኝ ምንም ነገር ማድረግ አልችልም ማለት ነው የሚሻለው ወይስ ተአምር ፈጥሮ በዚህ ምድር ላይ ከዛ በኋላ በል እንግዲህ እንተሳሰብ ማለት ነው የሚሻለው? ስለዚህ ከሆነ ቦታ ችግር መዘርዘር ማንም ሰው አያንስም። የተማረ ሰው አያስፈልግም፣ ልምድ ያለው ሰው አያስፈልግም፣ ባለስልጣን አያስፈልግም። ማንኛውም ዜጋ ዘርዝር ቢባል በጣም ብዙ ችግር መዘርዘር ይችላል። ቁም ነገሩ ችግሩ ለመፍታት ከየት እንጀምር ነው። ስለዚህ ደግሜ ደጋግሜ ማንሳት የምፈልገው የመንግስት ሰራተኛ እንዝመት፣ ታሪክ እንስራ። ከዛ በኋላ የሲቪል ሰርቪስ ኮሚሽን በፌዴራል ያለው ከገንዘብ ሚኒስቴር ጋር ይነጋገራል፣ ከጠቅላይ ሚኒስትሩ ጋር ይነጋገራል፣ ከፕላንና ልማት ሚኒስቴር ጋር ይነጋገራል። በማክሮ ኢኮኖሚው የሲቪል ሰርቪሱ ድርሻው እንዲኖረው እኛ የእውነት እንታገላለን። ግን የመንግስት ሰራተኛው ካላሳፈረን። ስለዚህ የመንግስት ሰራተኛው ለውጥ ማምጣት የሚችል መሆኑን በተግባር ያሳይ። እኛም ደግሞ በዚህ በ whole ኢኮኖሚው ላይ ተወሰነ ከኬኳ ድርሻው ለመንግስት ሰራተኛ ይሰጠው የሚል በበጀትም ቤት የሚያገኝበትም ደሞዙ የሚስተካከልበትም ጥቅማ ጥቅሙ የሚስተካከልበት ስራ እንከፋፈል። ስለዚህ እኛ በዚህ ረገድ ጥናት እናድርግ። ስርዓት ይሄ ለውጡ የሚመጣበት ከእያንዳንዱ መስሪያ ቤት ጋር አጣጥመን የ efficiency ሊሆን ይችላል፣ አገልግሎት ሊሆን ይችላል፣ መዋቅር ሊሆን ይችላል። ይሄ በአጠቃላይ የሚሆነው በመንግስት በኩል ይቅር ተብሏል። ከእያንዳንዱ መስሪያ ቤት ጋር የተጣጣመ ተብሏል። በዛ አይነት ዝግጅት እያደረግን ነው ያለ ነው። እሱን ይዘን ወደ እያንዳንዱ መስሪያ ቤት እንመጣለን። ሰራተኛው ደግሞ ቅድም ያልኩት በቅንነት ታሪክ እንስራ። በዚህ generation የኢትዮጵያ ሲቪል ሰርቪስ በትክክለኛ ቦታ ላይ ተገኝቷል ብለን ከዛ እሱ የሚጠይቀውም ነገር ለማስመለስ ብናመጣው ይሻላል እና ያቺ ያልሻት የደሞዝም የጥቅማ ጥቅምም ጉዳቱንም እኔ በደንብ እረዳለሁ።
መልካም፣ ፕሮግራማችንን እንናጠቃልል ነው። የዛሬው የሲቪል ሰርቪስ አገልግሎት አሰጣጥን ብለን ስንነሳ የአገልግሎት ችግሮችን በመፍታት፣ አሰራሮችን በማሻሻል የተሻለ ሀገርን ለመገንባት ያለውን አስተዋጽኦ በመገንዘብ ነው እና ጥሩ የሚሰሩትን መበረታታት፣ ጥሩ የማይሰሩትን ማረም የሚያስኬድ አቅጣጫም ይመስለኛል። በቀጣይ እንደ መስሪያ ቤት፣ እንደ ኮሚሽነርነቱ፣ እንደ ሀገር አጠቃላይ ደግሞ የመንግስት ሰራተኛውን በዚህ መልኩ ቢነሳ ብለው የሚሉት አጠቃላይ ሀሳብ ካለ አጭር ደቂቃ ነው የምሰጡት።
እሺ፣ ብዙም አላበዛም። ሁለት ነገር ነው የማነሳው። አንዱ በእኛ በኩል የሲቪል ሰርቪስ ኮሚሽኑ የመጀመሪያው የለውጡ role model እንዲሆን እየሰራን ነው ያለነው። አሁን ጀምረናል። እሱ የተወሰነ ጊዜ ሊወስድብን ይችላል። ያንን የምንሰራ መሆኑን እሱን ካስተካከልን በኋላ ደግሞ ለእያንዳንዱ መስሪያ ቤት ከመዋቅር ጋር፣ ከአገልግሎት ጋር፣ ከሰራተኛ ብቃት ምዘና ጋር እና አጠቃላይ ከስራ ቦታ ማስተካከል ጋር እንደዚህ የተያያዙ ነገሮች በሙሉ ስታንዳርድ እያዘጋጀን የስራ አፈጻጸም ምዘናንም ጨምሮ ማለት ነው ከእያንዳንዱ ሚኒስቴር መስሪያ ቤቶች ጋር እየተነጋገርን የለውጥ እንቅስቃሴ እንጀምራለን። ስለዚህ ይሄ ደግሞ የማትጊያውም የደሞዙም የቤቱም እነዚህ ነገሮች በሙሉ እንደ ፓኬጅ የያዘ እንደሚሆን እሱን እምነት እንዲኖረው civil servant ኡም ምልዓተ ሕዝቡም እምነት እንዲኖረው የለውጡ አንዱ ትልቁ ነጥብ የስርዓተ መንግስት ግንባታ ስለሚሆን ለዛ ደግሞ የሲቪል ሰርቪስ ትልቅ role ስላለው ይህንን ተገንዝበን እየሰራን መሆኑን ይህንን አጽንኦት መስጠት እፈልጋለሁ። በሁለተኛ በኩል እያንዳንዱ ሰው፣ እያንዳንዱ የመንግስት ሰራተኛ፣ ተገልጋዩ፣ ህግ አውጪው፣ ህግ ተርጓሚ ደግሞ ሚናውን ሳያሳንስ ችግሮች በሚኖርበት ጊዜ የፈለገው ችግር ያጋጥመው ያ ችግር መፈታት አለበት። ሀገሬ ነው፣ እነዛም ልጆች ልጆቼ ናቸው፣ እህቴ ናት፣ ወንድሜ ነው፣ ተገስጸው መስተካከል አለባቸው፣ ወደ ትክክለኛ መንገድ መሄድ አለባቸው የሚለው ደግሞ ሚናውን አሳንሶ ማየት የለበትም የሚል እምነት አለኝ። ከዛ አልፎ ደግሞ ዳጉ እና አጠቃላይ አንቺ crew እና አንቺንም አሚናም በጣም ብዙ ጊዜ ደውለሻል እኔን ለማግኘት፣ ለዛ ይቅርታ ጠይቃለሁና በርቱ።
ትክክል ነው።
እድሉም ስለሰጣችሁኝ በጣም አመሰግናለሁ። አንቺም ጎበዝ ነሽ፣ ያው አትለቂም እንግዲህ፣ ለዛም በጣም አመሰግናለሁ።
አመሰግናለሁ። እኛም ጥሩ የስራ ጊዜ እንመኝሎታለን። ስለመጡ እናመሰግናለን።
እሺ።
ዶክተር መኩሪያ ኃይሌ የሲቪል ሰርቪስ ኮሚሽን ኮሚሽነር ከኛ ጋር ቆይታ አድርገዋል። በእናንተ በውድ ተመልካቾቻችን ስም እጅግ አድርገን እናመሰግናለን። የዛሬው ፕሮግራማችን ዳጉ ፕሮግራማችን ትኩረት ያደረግንበት የህዝብ አገልጋይነት ምንድን ነው ብለናል። ጥሩ ጥሩ አገልጋዮች አሉ፣ በቂ አገልግሎት የማይሰጡ አገልጋዮችም አሉ። ይህንን በማረም በመሻሻል ሀገራችንን ከፍ የማድረግ ዓላማ ይዘን ነው ይህን ፕሮግራም ያነሳ ነው። ስለተከታተላችሁ እናመሰግናለን። የስልክ መስመራችን ላይ ወንደሰን አፈወርቅ አብሮን ነበረ። እንዲሁም በ directing ኡ አስራት ንጉሴ ከመላ የቴክኒክ ባለሙያዎች ጋር በጋራ በመሆን አመት ራህማን ጀማል ጤና ይስጥልኝ።
አመሰግናለሁ።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በዛሬ ወቅታዊ ዝግጅታችን እንግዳ ይዘን ቀርበናል። እንግዳችን የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ናቸው። በቅድሚያ በኢትዮጵያ የመጀመሪያ የሆነውን የፊልድ ማርሻል ማዕረግ ስላገኙና በሰጡት አመራርነት የጦር አመራርነት ደግሞ ወደር የሌለው የጥቁር አንበሳ ሜዳይ ተሸላሚ በመሆኖት በኢትዮጵያ ዜና አገልግሎት ስም እንኳን ደስ አሎት ማለት እፈልጋለሁ።
አመሰግናለሁ።
ወደ መጀመሪያው ጥያቄ ስገባ እንግዲህ አሸባሪ ህወሓት ቡድን ከውጭ ጠላቶች ጋር በመቀናጀት በተለይ በኢትዮጵያ ላይ እጅግ አደገኛ የሆነ የህልውና አደጋ ደቅኖ ነበር። ይህን አደጋም የመከላከያ ሰራዊቱ ከሌሎች የጸጥታ ኃይሎች ጋር በመቀናጀት በመመከት ረገድ አኩሪ ገድልን ፈጽሟልና በተለይ የሽብር ቡድኑ ከዚህ በፊት በሰሜን እዝ ሰራዊት አባላት ላይ ጥቃት በመፈጸም ሀገርን ለአደጋ አጋልጦ ከመቆየቱ ጋር ተያይዞ ሰራዊቱ በአጭር ጊዜ በመቋቋምና በመደራጀት ነው ይህን ድል ያስመዘግበውና ይህ በአጭር ጊዜ ሰራዊቱ ተቋቁሞና ተደራጅቶ ወደ ድል መምጣቱ ከዚህ ጀርባ ያለው ስኬት እንዴት ይገለጻል? በአጭር ጊዜ ይህ እንዴት ሊሆን ቻለ? ምንድን ነው? የአመራር ትስስር ነው ወይስ የህዝብ ድጋፍ ነው? ምንድን ነው ይላሉ? እዚህ ላይ በዚህ ብንጀምር።
ጦርነት ማህበረሰባዊ እንቅስቃሴ ነው። ማህበረሰባዊ ማለት ሀገራዊ ነው፣ ህብረተሰባዊ ነው፣ ማህበራዊ ነው። ጦርነት የአገሪቱን ሁሉንም አቅሞች የሚጠቀም እንቅስቃሴ ነው። ጦርነት ሲነሳ የመከላከያ ሰራዊት task ብቻ አይደለም። ውጊያዎች የሰራዊቱ task ሊሆኑ ይችላሉ።